ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ዋና አዘጋጅ መንሱር አብዱልቀኒ። እስከ 5 ሰዓት ድረስ አብረናችሁ እንቆያለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዕለተ ማክሰኞ የብስራት ስፖርት የክብር አጋሮቻችን ደግሞ ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አያስቡ። ለችግሩ ቁልፍ መፍትሄ አለሎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቱ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የባንክ ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 ላይ በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ የሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይሎታል። ፍቅር ውሃ። ሌላው አጋራችን በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለለው። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ ራይድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫ ያደርጋሉ። ዛሬ በ8 ሰዓት አዲሱ ሰው፣ በ10 ሰዓት ደግሞ ፍቅር የታለሽ፣ በ12 ሰዓትና ምሽት በ2 ሰዓት እነገሌ ፊልሞች ይታያሉ። በእምቢልታ ሆቴልና በእምቢልታ ሲኒማ ዘና ፈታ ይበሉ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። እይታ ሻማንም ለገበያ አቅርቦሎታል። በየትኛውም የመሸጫ መደብር እይታ ሻማ ብለው ይጠይቁ። በፌስቡክ ገጻቸው፣ በቴሌግራምና በትዊተር አዲስ እይታ ብላችሁ ብትገቡ ደግሞ ሌሎች በርካታ የቢዝነስ አማራጮችን ያማክሯቸዋል። ለበለጠ መረጃ 0978 21 21 21 ላይ ደውሉ። ሌላው አጋራችን ፔፕሲ ኮላ ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንኑ ውድድር ለስፖርቱ አፍቃሪ ሲያቀርብ ደስታ ይሰማዋል። ፔፕሲ ኮላ አጋሮቻችን እስከ 5 ሰዓት ድረስ አብረውን ይቆያሉ። ለቆይታቸው ከልብ እናመሰግናለን። እንደምን አረፈድክ?
እንደምን አረፈድክ?
ሰላም ነው?
ሰላም ነው። እንደምን አረፈዳችሁ አድማጮቻችን። ወቅቱ እንግዲህ የጃንዋሪ ዝውውር ገበያ የሚዘጋበት ሳምንት ላይ ነው አሁን የምንገኘው። አርብ ምሽት ከእኩለ ሌሊት በኋላ መስኮቱ ይዘጋል። ከዛ በፊት ተጫዋቾች ከዚህ ክለብ ወደዚህ ክለብ ተዘዋወሩ የሚለውን ነገር መቼም አብዛኛው የእግር ኳስ ቤተሰብ ትኩረት ሰጥቶ የሚከታተለው ነው። የዛን ያህል ገለባው ቢበዛበትም ወሬው ፍሬ የሚገኘው ከስንት አንድ ነው አይደል? እውነተኛው ዘገባ፣ እውነተኛው ወሬ ግን አሁን ደግሞ ሊረጋገጡ የተቃረቡ ዝውውሮች አሉ። ትላንትናም በጥቂቱ ብለን ነበረ። ዛሬ ግን ስለ ተጫዋቾቹ መዘዋወር ጉዳይ ሳይሆን የምንነግራችሁ የተጫዋቾች ዝውውር ፖለቲካውና ልናውቃቸው የሚገቡ ጉዳዮችን ነው። ፖለቲካው ስል ለምንድን ነው የአንድ ተጫዋች ዝውውር ሂደት ጊዜ የሚፈጀው? አንዳንድ ጊዜ፣ አንዳንዴ ደግሞ በቶሎ የሚፈጸመው።
ትልልቅ ተጫዋቾች የሚጠይቋቸው ብዙ ጥያቄዎች አሉ። እንዲሟላላቸው የሚፈልጉ ብዙ ጥቅማ ጥቅሞች አሉ። ክፍያውም እንዲሁ በቀላሉ በደሞዝ ብቻ የሚወሰን አይደለም። የተጫዋቾች ዝውውር አንድ ክለብ፣ ሻጭ ክለብ ከገዢ ክለብ የሚያገኘውን ገንዘብ ታሳቢ ያደረገ ብቻም አይደለም። ሁለት የተለያዩ ወገኖች አሉ፣ ገዢና ሻጭ። እንደገና የሚዘዋወር ተጫዋች አለ በመካከል ከአንደኛው ከሻጩ ክለብ ወደ ገዢው ክለብ። እቃ አይደለምና ሰው የሰው ልጅ ስለሆነ ወደዛ ክለብ ወደ አዲሱ ክለብ ገብቶ የሚያገኘው ጥቅም ላይም ደግሞ ያስብበታል። ወይም ደግሞ ወደ ሌላ ከተማ የሚሸጋገር ከሆነም በአዲሱ ከተማ ህይወቴ እንዴት ይሆናል እያለም ያስባል። ውድ አድማጮች፣ ዛሬ የምንነግራችሁ ብዙዎቹን ሰምታችኋቸው ማታውቋቸውን በተጫዋቾች ዝውውር ኮንትራቶች ላይ የሚገቡ አንዳንዶቹ በጣም ደልቃቃ፣ ከፊሎቹ ደግሞ ፈጽሞ ሊታሰቡ የማይችሉ ጥያቄዎችን የሚመለከት ዘገባ ነው። ለምሳሌ አንዱን ላንሳላችሁ። ሮናልዲኒዮ ጎሾ። ሮናልዲኒዮ መቼም የዓለም እግር ኳስን ውበት ከሰጡት ስታያቸው ሁሉ በጨዋታው ተደስተህ እንድትወጣ ዋስትና የሚሰጡ ተጫዋቾች መካከል አንዱ ግንባር ቀደሙ ነው። በሮናልዲኖ ያልተደሰተ ያለ አይመስለኝም በወቅቱ በተለይ በባርሴሎና በነበረበት ጊዜ። የሮናልዲኖ የከፍታ ዘመን ግን አጭር ነበር፣ 2 ዓመት ወይ 3 ዓመት። ከዛ በኋላ ግን እየወረደ ነው የሄደው። በኋላ ታዲያ የተለያዩ ክለቦች ውስጥ እየገባ አጭር ጊዜ እየቆየ ይወጣ ነበር። ከባርሴሎና ከወጣ በኋላ ወደ ሚላን ተዘዋወረ። ከሚላን በኋላ የነበረውን ነገር ታስታውሱታላችሁ። ወደ ሀገሩ ክለቦች ሄደው ሮናልዲኖ እዚህ ገባ እዛ ገባ ሲባል እንሰማለን። ለጥቂት ወራት ኮንትራት እየተጫወተም ሲወጣም እናስታውሳለን። እና ለፍላሚንጎ በሚፈርምበት ጊዜ እሱና ወንድሙ ወኪሉ ያቀረቡት ጥያቄ ይሟላልን ያሉት ነገር እጅግ በጣም አስገራሚ ሆኖ በወቅቱ ሲነገር ነበር። ሮናልዲኒዮ በኮንትራቱ ላይ ይግባልኝ ያለው ዘላለም በሳምንት 2 ጊዜ የምሽት ክበብ እንድወጣ እንድጨፍር ክለቡ ይፍቀድልኝ የሚል
እንዲካተትለት።
አንዳንድ ዘገባዎች እንደሚያሳዩት ራሱ ፍላሚንጎ እሺ ብሎ እንደተቀበለው ያረጋግጣሉ። ወደ ፍላሚንጎ ከመሄዱ በፊትም በአውሮፓም ሳለ ሮናልዲኒዮ እንደዚህ አይነቱን የህይወት ዘይቤ እንደሚከተል ማያቅ አልነበረም። በፓሪስ ሳን ዠርማን በነበረበት ጊዜ ገና ወደ ባርሴሎና መጥቶ ያ ቅድም ያልኩት የከፍታ ዘመን ከመምጣቱ በፊት በፓሪስ ልምምድ ፕሮግራሞችን ለቀናት እየተወ በምሽት ክበቦች ጊዜውን እያሳለፈ በሳምንት አንድ ጊዜ የመጣበት ጊዜ ሁሉ ነበር። ለቅዳሜ ጨዋታ አርብ የመጣበት። አብሮት የሚጫወት አንድ ተጫዋች ነው፣ ጄሮም ሮዋ የሚባል ፔዤ የወቅቱ ተጫዋች ይሄንን ነገር የተናገረው። አንድ ጊዜስ ማክሰኞም ሮብ ሐሙስም ሳይመጣ አርብ ቀን መጣ። ለጨዋታችን ቅዳሜ ነው። እኛ ግን እናቅ ነበር ተጫዋቾች። ምሽት ምሽቱን ደግሞ እሱ በቤቱ አልነበረም። በባርሴሎና ዴኮና ሮናልዲኖ ከቡድኑ እንዲለዩ ወይም ክለቡን እንዲለቁ የተደረገበት አንዱ ምክንያት ሁለቱ ተጫዋቾች ይህ ባህሪያቸው ከልክ ያለፈ ሆኖ እያደገ የመጣውና ዓለም ሁሉ ተስፋ የጣለበትን ትንሹን ሊዮኔል ሜሲን ያበላሻሉ በሚል እንደሆነ አሌክሳንደር ህሌብ በአንድ ወቅት በይፋ ተናግሮ ነበር። በኋላም በተጻፉ መጽሐፎች ላይ ይሄ ነገር እውነት መሆኑ ተረጋግጧል። ሮናልዲኒዮ አንድ ጊዜ እንዲያውም ፔፕ ጋርዲዮላ ከመምጣቱ በፊት በፍራንክ ራይካርድ ዘመን ይመስለኛል ጠዋት ለልምምድ ማዕከል ተጫዋቾች ሲገኙ እሱ የማሳጅ አልጋ ላይ ተኝቷል። ድብን ብሎ ለካ ሰክሮ አድሯል። ሌሊቱን ሲጨፍር አድሮ ሰክሮ ወደ ቤቱ ሳይሆን ሄደው ወደ ባርሴሎና ልምምድ ማዕከል ነው እና እዛ ጋር ነው ነገሮች ሁሉ ይብቃ የተባለው ይባላል። እንዴት ነው ቀስቅሰህ ልምምድ ስራ የምትለው? ይሄ አማተርነት ማለት እና ይሄንን ባህሪውን ከዚህ ጋር ሊላቀቅ ስላልቻለ እና ደግሞ እነ ፍላሚንጎ ሌሎችም የብራዚል ክለቦች በጣም ይፈልጉት ስለነበረ ያን ፍላጎታቸውን ታሳቢ አድርጎ በኮንትራቱ ላይ ይሄ ነገር እንዲገባለት አድርጎ ነበር። ስለ ሮናልዲኖ ለምሳሌ ነው የጠቀስንላችሁ። በጥቂቱ በጨረፍታው ሰምታችሁት ሊሆን ይችላል በጊዜው። ሌሎች ግን ያልሰማችኋቸውን የተጫዋቾች የኮንትራት ጥያቄዎችና አሁን በስራ ላይ ያላቸውን ኮንትራት እነግራችኋለሁ። ለምሳሌ የፒየር ኤሜሪክ ኦባሚያንግ 198,000 ፓውንድ ደሞዝ ብቻ ነው የሚከፈለው ብላችሁ አስባችሁ ከሆነ በጣም ተሳስታችኋል። በኮንትራቱ ላይ የሰፈረው ነገር እጅግ በጣም አስደንጋጭ ነው እና ልክ እንደዚህ በኋላ እንደርስበታለን፣ እነግራችኋለሁ። ከገንዘብ አንጻር ነው በጣም አስደንጋጭ ነው ብሎ አርሰናል እጁ አጭር ነው እንላለን፣ ግን ለደሞዝ ግን እጁ አያጥርም። ተጫዋች ያዘዋውራል። በአርሰን ቬንገር ዘመንም ለተጫዋቾች የሚከፈለው ደሞዝ ብዙ ነበር፣ ታስታውሳለህ። ለሱ በተለይ ደግሞ ለዚህ ጋቦናዊ የሚከፈለው ክፍያ ጭንቅላት የሚያስይዝ ነው። አርሰናል ደብቆ ነበር። ይሄንን በኋላ ይፋ ያደረገው ዴር ሽፒግል እና ፉትቦል ሊክስ ናቸው። ሰነዱ እንዳለ አውጥተውት ማለት ነው። ልክ እንደዚህ የተጫዋቾችን ኮንትራት እንመረምራለን። በዝውውር ጊዜ እናንተንም ውዥንብር ውስጥ የሚከቷቸው አንዳንድ ነገሮችም በተለይ ከሚዲያ ጋር የተያያዙትንም አብረን እናነሳለን። አንዳንድ ምሳሌዎችን እንጠቅሳለን። የፉትቦልን ፖለቲካ በአጠቃላይ አስገራሚ ስምምነቶችን፣ የልቀቁኝ ደብዳቤዎችን ዓላማ፣ የራስን ጥቅም የማስከበር ግብዝነቶችን፣ ፍላጎትን ለማስፈጸም ሚዲያን መሳሪያ የማድረጉን ልማድ በሙሉ ዘርዝረን እናቀርባለን። ብዙ ትምህርት የያዘ ትምህርታዊ ፕሮግራም እንደሆነ አልጠራጠርም። ዛሬ የፌስቡክ ገጻችን ላይ ይሄንን post አላረግንም፣ በቴሌግራም ቻነላችን ላይ ነው ያሳወቅናችሁ። ምክንያቱም እስቲ ዛሬ እንኳን የአድማጮች አስተያየት በጣም በዝቶብናል፣ በጣም በጣም በዝቶብናልና እናመሰግናለን ውድ አድማጮች። Inbox የሚደረጉት ላይ ትኩረት ማድረግ አልቻልንም እና ዛሬ inbox የተደረጉት ላይ እስቲ ትኩረት እናድርግ ብለን ነው። አብዱ ፒስ ይባላል አድማጫችን እንግዲህ በፌስቡክ መጠሪያው። አንድ ወሳኝ ጥያቄ አለኝ፣ ከ22 ነው የምጽፈው ይላል። የሊድስ ዩናይትድ ደጋፊ ነኝ። ነጩ ማሊያውን ባገኘው ደስ ይለኛል። ወደ ጥያቄ ስገባ እንግሊዝ ከአውሮፓ ማህበር ራሷን ካገለለች የአውሮፓ ቻምፒየንስ ሊግ ትሳተፋለች ወይስ አትሳተፍም ብሏል። ይህን ጥያቄ በወቅቱ ያኔ ብሬግዚት ውዝግብ ሲነሳ እንዲሁ ብዙ አድማጮች ጠይቀውን መልሰን ነበረ። አሁን ብሪትን ከአውሮፓ ህብረት የምትለይበት ሰዓት ደርሷል። ሰነዱ ሁሉ ተፈርሟል። የመፋቻው የፍቹ ሰነድ እንግዲህ ሰማንያቸውን ሊቀዱ ነው ማለት ነው። ነገር ግን የአውሮፓ ህብረት አባል መሆንና በአውሮፓ እግር ኳስ ማህበር ስር መወዳደር የተለያዩ ነገሮች ናቸው። የአውሮፓ እግር ኳስ ማህበርና የአውሮፓ ህብረት ምንም ያገናኛቸው ነገር የለም አውሮፓ የሚለው ስም ካልሆነ በስተቀር። የአውሮፓ ህብረት አባል ሀገራት ያልሆኑ የአውሮፓ ሀገራት እኮ በአውሮፓ እግር ኳስ ማህበር ስር በአባልነት ተይዘው በሀገሮች ዋንጫ ላይ የሚሳተፋሉ፣ ክለቦቻቸውን በክለብ ውድድሮች ላይ ይሳተፋሉ። እና በብሪትን እና በአውሮፓ ህብረት መካከል በተፈጠረው የፖለቲካ ለውጥ ምክንያት የአውሮፓ እግር ኳስ ማህበር የሚለውጠው ነገር አይኖርም ማለት ነው።
ተጫዋቾች ላይ ነው እንጂ ተጽዕኖ የሚፈጥረው።
ተጫዋቾች ላይ ግን ተጽዕኖ አለው። ልክ ነው። ራሱ የአውሮፓ የእግር ኳስ ማህበራት ህብረት ወይም ዩኤፋ የሚያከብራቸው ህጎች አሉ። ለምሳሌ እግር ኳስ professional ስለሆነ እንደ ስራ የሚታይ ስለሆነ ስራ ስለሆነ የአሰሪና ሰራተኛ ጉዳይ የአሰሪና ሰራተኛ ህግም ይገዛዋል። እና አሁን ብሪትን ከአውሮፓ ህብረት ተለየች ማለት የአውሮፓ ህብረት የአሰሪና ሰራተኛ ህግ ለብሪትን አይሰራም ማለት ነው። አንድ ፈረንሳይ ተጫዋች እንደ ሌላ ሀገር ዜጋ ነው ከዚህ በኋላ የሚታየው ማለት ነው። ከዚህ በኋላ ስል እንግዲህ ከሚያስቀምጡት ቀነ ገደብ በኋላ እንደዛ ነው። ስለዚህ በአንድ ቡድን ውስጥ ያለ ልክ የአውሮፓ ህብረት አባል ሀገር ዜጋ የማሰለፉ ነጻነት አይኖርም ማለት ነው። ተጫዋቾችም በዝውውራቸው ላይ እንዲሁ ቪዛ እየጠየቁ የስራ ፍቃድ እያወጡ ነው ከዚህ በኋላ የሚጫወቱት። የስራ ፍቃድ ፖል ፖግባ በማንቸስተር ዩናይትድ ውስጥ ከቀጠለ ኮንትራቱን ካደሰ ሲያድስ አዲስ የስራ ፍቃድ ነው የሚያስፈልገው ማለት ነው።
ቪዛ ይመታል እንደገና እንደ አዲስ።
አዎ የግድ ነው። ወደዛም ሲመጣ ረጅም ቪዛ የስራ ቪዛ ለረጅም ጊዜ የሚቆይ ሊያስመታ ይችላል። ልክ ሮማን አብራሞቪች እንደገጠማቸው አይነት የራሻ ፌዴሬሽን የአውሮፓ ህብረት አባል ሀገር ቢሆን ኖሮ ሮማን አብራሞቪች ከእንግሊዝ ወይም ወደ ብሪትን እንዳይገባ ወደ ዩናይትድ ኪንግደም እንዳይገቡ በቪዛ ምክንያት አይከለከሉም ነበር። የአውሮፓ ህብረት አንድ ምንድነው ድንበርን ያጠፋው ለዚህ ለዜጎች መንቀሳቀስ ነፃነት ነው የሰጠው። አሁን ግን በብሪትንና በአውሮፓ ህብረት አባል ሀገራት መካከል ድንበር ተበጀ ማለት ነው። እና አንድ ፖርቱጋላዊ፣ ጣሊያናዊ፣ ስፔናዊ፣ ፈረንሳዊ ወደዛ ሄዶ ሲሰራ የስራ ፈቃድ ያስፈልገዋል። በዚህ ላይ ደግሞ ቪዛ መጠየቅ አለበት። ይሄ ነው እንጂ የአውሮፓ እግር ኳስ ማህበር የእንግሊዝን ክለቦች ከውድድር ውጪ አያደርግም። አንዳንድ ለየት ያሉ አስተያየቶችም ይደርሱናል። ዘላለም ሰሞኑን የተላከ ነው፣ ይሄ ትላንት የተላከ አይደለም። በጣም አመሰግናለሁ አቤል ይልማ ለጻፍክልኝ appreciation። እሱ ልቶ ወደ ጉዳይ ስገባ ብሏል። ስለ ሀገሬ ሊግ ብቻ የምዘግብበት የቴሌግራም ቻነል ከፍቼ ነበር። ነገር ግን ብዙ ተከታታዮችን ማግኘት አልቻልኩም። እናም ብዙ ሰዎች ብጠይቅም ሁሉም መልስ ሳይሰጡኝ በዝምታ አልፈውኛል። አንተስ የመጨረሻ ተስፋ አድርጌ አንተን ጋር ይሄን መልእክት ልኬያለሁ። የኔ ቻነል ስለ ኢትዮጵያ ሊግ ነው። የተለያዩ ቁጥራዊ መረጃዎችና ዜናዎችን ይዞ የሚወጣው የሚያስተላልፈው። እናም በዚህ ቻነል ላይ ታግዘኝ ዘንድ እጠይቃለሁ ይላል። ከታገዝኩኝ ብዙ መስራት እችላለሁ። ለዚህም ማሳያ ባለፈው ክረምት ላይ በተደረገው የጣና award ላይም የምስክር ወረቀት አሸናፊ ነበርኩ። እናም ልታገዝ ነው የሚለው አድማጫችን። መልስ እንደምትሰጠኝ አምናለሁ። በምንድን ነው የምናግዝህ አቤል ይልማ? በምክር ከሆነ mainstream media አይደለም። አሁን ቴሌግራም አዲሱ ዘመናዊ መገናኛ መንገድ ነው። እንግዲህ እዛ ላይም ብትጽፍ ግን በምክር ከሆነ በእውነት እንዳትደራደር። የመሰለህን አስተያየት መጻፍ ትችላለህ፣ መብትህ ነው። ግን ዘገባዎች በመሰለህ አይሰራም። በመሰለህ እንዳትሰራ። ያገኘኸውን መረጃ ይሄን አይቻለሁ፣ ይሄን ሰምቻለሁ፣ እገሌ ይሄን ብሎኛል ብለህ ቃል በቃል ቃላት ሳትቆራርጥ መልኩ እንዳይቀየር አድርገህ በማቅረብ ይሄንን passion ህን መወጣት ትችላለህ። ምክንያቱም ብዙ የቴሌግራም ቻነሎች አሉ አሁን እና ብዙ ስህተቶች አሏቸው። የ fact ያዘጋገብ ግን ምንድነው ይሄ ጋዜጠኝነቱ ፍላጎት ያላቸው ልጆች ፍላጎታቸውን ጥማቸውን ለማርካት የሚያደርጉት ጥረት ስለሆነ አስተካክሉ ብለህ ትመክራለህ እንጂ ታበረታታለህ እንጂ መኮርኮም የለብህም። ስለዚህ ባለፈው ልክ እንደ social media አይነት ባህሪ አለው የቴሌግራም። አስታውሳለህ? ስሬዲዮቪች ሚቾ በአዲስ አበባ ስቴዲየም ተገኙና የቅዱስ ጊዮርጊስ አሰልጣኝ ሊሆኑ ነው የሚል ወሬ ተጻፈ እና ደጋግመህ ስታየው ደግሞ የተሳሳተው ነገርም እውነት ይመስላል።
በሰፊው ሲናፈስ
ልክ social media ላይ አሁን በፌስቡክ በምን የሚያሳስተን በመረጃዎች እንደሚያሳስተን ሁሉ ማለት ነው። ይሄ አንዱ ባህሪ ነው። አሰልጣኙ ግን ምንም አይነት ከቅጥር ጋር የተገናኘ ምንም አይነት ድርድርም ምንም አይነት ንግግርም አላደረጉም። የኛ እንዲያውም በጣም የታመኑት የቅዱስ ጊዮርጊስ ምንጮች የነገሩን በሸራተን ሆቴል ከአሰልጣኙ ጋር ተገናኝተዋል። በአንዳንድ ጉዳዮች እንዲያወሩ ተደርጓል። እንደ ምክር አለ አይደል፣ እንደ advice እንዲሰጧቸው እና በጨዋታው ላይ ተገኝተው ስሬዲዮቪች ሚቾ ቅዱስ ጊዮርጊስ ያለበትን ሁኔታ ተረድተውታል። ከዚህ ውጪ ግን ቅዱስ ጊዮርጊሶች ሚቾን እንቅጠር የሚል ሐሳብም ሆነ ተነሳሽነትም አልነበራቸው። በተጨማሪ ስሬዲዮቪች ሚቾ አሁን የታንዛኒያ ብሔራዊ ቡድንን ጨምሮ የተለያዩ ክለቦች በተለይ ከአንድ ክለብ ጋር ሊስማሙ በጣም መቃረባቸው ነው ያለን መረጃ የሚያሳየው። እና አሁን ሚቾ የደረሱበት ደረጃ የሀገራችን ክለቦች የሚከፍሉትን መክፈል በሚችሉት አቅም ላይ አይደሉም ያሉት። ከዛ ደረጃ ካልወረዱ በስተቀር ተመልሶ አሁን በዚህ ሰዓት ላይ እዚህ ሀገራችን ለክለቦች የሚፈርሙ ከሆነ በእንግዲህ የሆነ አንድ የፋይናንስ መስዋዕትነት ከፍለዋል ማለት ነው። ሊሆን የሚችል ነገር አይደለም እና በወቅቱ ሁለትም ሶስትም የተረጋገጡ መረጃ አቀባዮቻችን አረጋግጠውልናል ምንም አይነት ግንኙነት እንደሌለ፣ ምንም አይነት ማለት ነው። ምንም አይነት ማለት ከቅጥር ጋር የተያያዘ ግን በወቅቱ እንዲህ ተዘግቧል። በ social media ው ተዘግቧል። በ online media ላይ ተዘግቧል። ይሄ speculative የሆነ ማለት ነው ግምታዊ ዘገባዎች ናቸው እና እንደዚህ አይነት ነገሮች ይበዙበታል። አንተ አድማጫችን አቤል ይሄ በዚህ እናበረታታለን፣ እንድትቀጥልበት እናበረታታለን። ግን እንዲህ አይነቱን ድፍረት ግን ተጠንቀቅ። እንዲህ አይነቱ ድፍረት ተአማኒነትን ያሳጣል። ስለዚህ ያየኸውን፣ የሰማኸውን፣ ያረጋገጥከውን ነገር ብቻ መጻፍ ይኖርብሃል ማለት ነው። ከዛ ውጪ ሌላ ምን አይነት እገዛ ነው የሚያስፈልግህ ካለ አሁንም inbox ልታደርግልን ትችላለህ። ብሔራዊ ቡድናችን ይለናል ኢዩኤል ኃይሌ፣ ብሔራዊ ቡድናችንና አብርሃም መብራቱ ብዙ ፈተና ያለባቸው ይመስለኛል። እንደሱ ሐሳብ በሳምንት አጋማሽ ላይ ልምምዶችን እንሰራለን ነው የሚለው። ምን ያህሎቹ ክለቦችስ ተስማምተው ተጫዋቾችን ይለቁለታል? በተለይ የክልል ክለቦች። እንደኔ እኛ ወደ ፈረንጆቹ international break system መጥተን እሱን በደንብ በወዳጅነት ጨዋታ ጭምር ብንጠቀምበት የተሻለ ነው ብሎናል። የመጨረሻ አንድ አስተያየት ላንብብ። ሙለር ሚውዚካሊ ይላል የፌስቡክ ስሙ አድማጫችን። እንዴት ነህ ይላል በሰላምታ ሲጀምር፣ የሊቨርፑል ደጋፊ ነኝ። ሊቨርፑልን የደገፍኩበት ምክንያት ግን ሊያስቅህ ይችላል። ግን ለኔ በህይወቴ ትልቅ ቦታ የምሰጠው ታሪክ ነው። ምን መሰለህ፣ ልጆች እያለን የእግር ኳስ ቡድናችን እርዳታ አግኝተን ሙሉ የስፖርት ትጥቅ አሟልተውልን መርጣችሁ ውሰዱ ስንባል አይኔ ውስጥ የገባችው የጄራርድ ማሊያ ነበረች። የሚገርመው ነገር ስለ ጄራርድ ምንም የማውቀው ነገር አልነበረም በወቅቱ። ግን ዝም ብዬ ማሊያውን ወደድኩት። አንዴ በጨዋታ ላይ እያለን እኔ በጨዋታው ጥሩ አልነበርኩምና አሰልጣኛችን ጠርቶን ለምንድን ነው በደንብ ከልብ ማትጫወተው? አንተ ማለት እኮ ጄራርድ ነህ። ጄራርድ ደግሞ እንዲህ አይጫወትም፣ ምን ነካ ምናምን ብሎ ብቻ motivate አደረገኝ። የዛኔ በቃ የጄራርድ ማንነት በጣም ጥያቄ ሆነብኝ። ጨዋታ ላይ ማየው ጄራርድ፣ አጨዋወቴ እንደ ጄራርድ፣ ወዲያው ከአጥቂነት ወደ አማካይ እንድቀየር ተደረገ። የሚገርምህ ነገር አሯሯጤ፣ አረማመዴ ሳይቀር እንደ ጄራርድ ሆነ። በቃ ምን አለፋህ ሊቨርፑል ሱሴ ሆነ። ብዙ ጊዜ በሊቨርፑል ዋንጫ አለማንሳት ንዴት ሌላ ቡድን ለመደገፍ ሞክሬ ነበር። ሆኖም የኔና የጄራርድ ጉዳይ በቀላሉ የሚላቀቅ አልነበረም። ብዙ ጊዜ እንቅልፍ አጥተን ዋንጫ ካፋችን ላይ ሲቀሙን ተማረን ይሆናል። ግን አሁን ዋንጫ ብቻ ሳይሆን ከሌላ ሪከርድ ጋርም የውድድር ዘመኑ የኛ ነው ብሎናል። አንድ አጋጣሚ ያስፈልጋል አንድ ክለብን ለመደገፍ ወይ አንድ ተጫዋችን ለመውደድና አንዱን አጋጣሚ ነገረን። ያ አጋጣሚ ደግሞ የሊቨርፑል እና የጄራርድ አድናቂ ሆኖ እስከ መጨረሻው እንዲቀጥል እንዳደረገው ነው። ይሄ በጣም እንዲህ አይነት ነገሮች የተለመዱ ቢሆንም ብዙ አስተያየቶች አይደርሱንም። ይህንን የመሰሉ በጣም እናመሰግናለን። ሙለር እንግዲህ ግላስኮ ሬንጀርስንም ደግፍ፣ አሰልጣኝ ስቲቨን ጄራርድ እያሰለጠነው ስለሚገኝ ልክ የግላስኮ ሬንጀርስ እና የስቲቨን ጄራርድ ኮንትራት በሚጠናቀቅበት አመት ላይ የየርገን ክሎፕ እና የሊቨርፑል አዲሱ ኮንትራት ይጠናቀቃል። ዘላለም ይሄ ነገር የሆነ ነገር እንድትገምት አያደርግህም? ያደርግሃል። አዎ፣ ግን ጊዜው እስኪደርስ እንግዲህ የርገን ክሎፕ ከዛ በኋላ የሚቀጥሉ አይነት አይመስሉም። ቀደም ሲል ሲናገሩ እንደነበረው ስቲቪ በሊቨርፑል ካለው ተወዳጅነት በሬንጀርስ ጥሩ ነገር ከሰራ፣ በእነዚህ ዓመታት ውጤታማ ከሆነ ሊቨርፑል የኋላ ኋላ እድል ሊሰጠው እንደሚችል መገመት በጣም ቀላል ነው። ግን ሁሉም ግምት ነው። ስለዚህ አድማጫችን ይሄን ጉዳይም ተከታተል። ወደፊት አሰልጣኝም ከሆንክ እንደ ስቲቨን ጄራርድ አቋቋምህን ታስተካክላለህ ማለት ነው።
አድማጮቻችን በያላችሁበት ብስራት ስፖርትን እያደመጣችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ደግሞ እንመለስና በቀጥታ ወደ በዝርዝርና በስፋት ወደምንመለከታቸው ጉዳዮች እናልፋለን። በያላችሁበት አብራችሁን ነው። ይህ ብስራት ስፖርት ነው።
Hello እማዬ፣ ገንዘቡን ላክሽልኝ?
ውይ ልጄ፣ ዛሬ አልቻልኩም፣ ባንክ ተዘጋብኝ። ነገ ጠዋት እልክልሻለሁ።
ባንክ ሄደው ለወዳጅ ዘመድ ገንዘብ ለመላክ አስበው በጊዜ እጥረት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ አለሎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይም ወኪሎቹ የወጋገን ሃሎካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይም የባንካችንን ቅርንጫፎችና የወጋገን ሃሎካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር
ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር፣ ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
አድማጮቻችን ተመልሰናል። የአጋሮቻችን መልእክት አዳምጠን ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የዝውውሩ የአውሮፓ ዝውውር እንግዲህ ወሬ በደንብ የተጨበጠ ነገር ሳያሳየን ወሩ ሊያልቅ ነው። ዛሬ January 28 ነው። አርብ ደግሞ ሌሊት ላይ የሚዘጋ ይሆናል። ለክለቦችም ለተጫዋቾችም ልብ አንጠልጣይ የዝውውር ወቅት ነው January። ዛሬ ግን የዝውውሩን ፖለቲካ ነው የምንመለከተው። በዝውውሩ ውስጥ የሚገቡ የኮንትራት ደንቦች ከተለመደው ወጣ ያሉ በተጫዋቾች አንዳንዴ ሲነሱ፣ አንዳንዴ ወጣ ያሉ ኮንትራቶች ይሄ ካልገባ የሚል ነገር ተጫዋቾች ሲያነሱ ውዝግቦች በመፍጠራቸው የሚሳኩ ዝውውሮች አሉ፣ የማይሳኩም አሉ። በዚህ ምክንያት የጃንዋሪ ዝውውር አንዳንዴ በጣም አስቸጋሪ የሚሆንበት ወቅት አለ። ለነገሩ ዛሬ የምናነሳው ነጥብ የተጫዋቾች የኮንትራት ጥያቄዎች ብዙ ናቸውና አስገራሚ የኮንትራት ስምምነቶችን እንመረምራለን። እስኪ እንመልከት።
አዎ፣ እነዚህን ኮንትራቶች መመርመር ደግሞ የበለጠ የዝውውሩን ፖለቲካ እንድንረዳ ያደርገናል። እግር ኳስ ተጫዋቾች በራሳቸው ፍላጎት ብቻ አይመሩም። የኔን ፍላጎት manage ሊያደርግልኝ ይችላል ብለው ያሰቡትን agent ስለሚቀጥሩ በ agent ኣቸውም ፍላጎት ላይም የተንተራሰ ነው። የጋራ ፍላጎት ያስፈልጋል ማለት ነው። Agent ኡ ያማክራል፣ ተጫዋቹ ይሁን አይሁን ይላል። Agent ኡ አይሁን ካለ ተጫዋቹ agent ኡን ሊያሳምነው ይሞክራል። ሁለቱ ከተማመኑ ተጫዋቹ agent ኡን ወደ ክለቡ የሚልከው እንደራሱ ሆኖ እንዲሟገትለት፣ እንዲከራከርለት፣ እንዲፈራረምለት ነው። ብዙ ጊዜ ግን agent ኦች ደግሞ የተጫዋቾችን ጥቅም ደግሞ ያስከብራሉ፣ የወኪሉ የደንበኞቻቸው ማለት ነው። እና የወኪልና የደንበኛ ግንኙነት በክለቦች ውሳኔ ላይና በሚፈረሙ ኮንትራቶች ላይም ተጽዕኖ ሲያደርግ ይታያል።
የሰሞኑን የፖል ፖግባን ነገር ማየት እንችላለን። ባለፉት ጥቂት ወራት ውስጥ ፖግባ በማንቸስተር ዩናይትድ ውስጥ የመጫወት ፍላጎት አለው ወይ ካልከኝ እኔ እጅግ በጣም እጠራጠራለሁ እልሃለሁ። ሁሌ በጣም እጠራጠራለሁ። ምክንያቱም መጫወት የማይፈልጉ ተጫዋቾችን ባህሪ ታይበታለህ። መጫወት አለመፈለግ ማለት ሜዳ አለመግባት ማለት አይደለም። ግን የዜና pattern ኦችን ስትከታተል ስለ ፖግባ የሚጻፉ፣ ፖግባ የሚናገራቸው፣ ፖግባ post የሚያደርጋቸው፣
የሚሄድባቸው ቦታዎች
የሚሄድባቸው ቦታዎች የራሳቸው መልእክት አላቸው እና ሆን ብሎ መግለጫዎች ይሰጣል። ጃፓን አልሰጥም፣ ሰጥቷል። ሚዲያ ወሬ ይፈልጋል። እነዚህ ትልልቅ ተጫዋቾች ሁል ጊዜ በሚዲያ ላይ የአንድ ለአንድ ቃለ ምልልስ አይሰጡም። ስለዚህ ይጠራህና እኔ ፖል ፖግባ ነኝ መንሱር፣ ለብስራት ስፖርት ቃለ ምልልስ መስጠት እፈልጋለሁ፣ የብቻ አንድ ነገር መናገር የምፈልገው ስላለ አስተናግደኝ ይልሃል። ሚዲያው ደግሞ አወዛጋቢ ርዕሰ ዜናዎች የሚፈጥሩ ነገሮችን ይፈልጋል። መነጋገሪያ የሆኑ ይሄዳል ወደዛ፣ እሱ ይናገራል። አይ እኔ ከዚህ በኋላ በማንቸስተር ዩናይትድ ህይወቴ በቃ በቅቶኛል ብዬ አስባለሁ፣ ግን ክለቡን እወዳለሁ፣ እንደምወድ ይታወቅልኝ፣ ሌላ challenge ፍለጋ ግን መሄድበት ሰዓት ነው ብሎ ይነግርሃል። አንተ ታስተላልፈዋለህ። እና ምንድነው እሱ የሚፈልገውን ፍላጎት እውን እንዲሆንለት ባንተም ይጠቀምብሃል። በሚዲያው ደካማ ጎን ይጠቀማል። ሚዲያው ስለሚፈልግ እንዲህ አይነት ነገር በጃፓን ያደረገው ይሄንን። አሁን ፖግባ ዝም ብሏል። ራዮላ ያወራል ያለው ወኪሉ ሚኖ ራዮላ፣ አረ ማንቸስተር ዩናይትድማ ከዚህ በኋላ አንድም ተጫዋቼን አልሰጠውም፣ የአንድም ደንበኛዬ መዳረሻ አይሆንም እያለ በተወሰነ በተወሰነ ጊዜ ይሄድና አንድ እዛ ጣሊያን ለአንድ ጋዜጣ ይሰጣል፣ ወይ እዛ ሆላንድ ለአንድ ጋዜጣ ላይ ይናገራል፣ እዚህ ወይ እንግሊዝ ለአንድ ሬዲዮ ጣቢያ ይናገራል። እንዲህ እያሉ የራሳቸውን ጥቅም ለማስከበርና ተጫዋቹ ወደሚፈልገው ክለብ እንዲዘዋወር የማድረግ ስራ ይሰራል። ሮቢ ሳቬጅ አሁን በእንግሊዝ መገናኛ ብዙሃን ላይ በእግር ኳስ ተንታኝነት እየሰራ የሚገኝ የቀድሞ ተጫዋች ነው። 2005 January ላይ ከበርሚንግሃም ወደ ብላክበርን ሮቨርስ ለመዘዋወር ፈልጎ ኮንትራቱ አሰረው። ተጫዋቹ ብላክበርን ካልገባው ብሏል። በርሚንግሃም ደግሞ ኮንትራት አለ እያለው ነው። ምንድነው ማድረግ ያለበት? የበርሚንግሃምን እጅ መጠምዘዝ አለበት። ኮንትራቱን ሆን ብሎ እንዲያፈርስለት ወይም ደግሞ ለብላክበርን የመሸጥ ፍላጎት እንዲያሳይ በቃ ሸጠዋለሁ ብሎ እንዲወስን ለማድረግ አንድ ነገር ማድረግ ነበረበት። አንድ ጥሩ ያልሆነ ነገር አሁን ኳስ ካቆመ በኋላ በአእምሮም በስሎ በእድሜም ጎልብሶ በሚዲያ ላይ ሲሰራ ይህንን ነገር በይፋ ተናገረው። ምን አደረኩኝ አለ። ስካይ ቴሌቪዥን ደወልኩና አንድ ማቀውን ጋዜጠኛ ናና ልምምድ ሜዳ ላይ ምን እንደምሰራ ተመልከት፣ ካሜራ ይዘህና። እሱ ልምምድ ሜዳ ላይ ምንድነው መለገም ጀመረ። ሆን ብሎ በቃ ሆን ብሎ ልክ ያልሆነ አካላዊ ቋንቋውን ሁሉ አበላሸ ማለት ነው። ልክ ያልሆነ ሊተረጎም የሚችል በቃ ይሄ ተጫዋች አሁን ምንም interest የለውም በበርሚንግሃም የመጫወት የሚል መልእክት ለማስተላለፍ ማለት ነው። የስካይ ካሜራማንም መጥቶ እሱም እንዲህ እያደረገ በርሚንግሃምን ተስፋ አስቆረጠው። በኋላ በዚሁ በ January ወር ላይ ወደ ብላክበርን እንዲዘዋወር በርሚንግሃም ተገዶ ፈቀደ ማለት ነው። ያኔ የበርሚንግሃም ሲቲ ባለቤት ዴቪድ ሱሊቫን ይባላሉ። አሁን የዌስትሃም 50% ድርሻ ያላቸው ከዌስትሃም ሁለት ባለቤቶች አንዱ ናቸው። ወደ ዌስትሃም ከተዘዋወሩም በኋላ ተመሳሳይ ችግር ገጥሟቸዋል በሌሎች ተጫዋቾች። ዲሚትሪ ፓዬ እንደዚሁ ነው የወጣው። የ5 ዓመት ኮንትራት በፈረመ በጥቂት ወራት ውስጥ አይ በቃኝ፣ እኔ ለንደን መኖር አልፈልግም፣ ወደ ፈረንሳይ መመለስ አለብኝ አለ። ኮንትራት እኮ ፈርሟል። አሁን ባለፈው ሰሞን ፈርመህ እንደገና ልውጣ ትላለህ ብትለው አይ በቃ እኔ ባለቤቴ አልተስማማትም፣ ቤተሰቤ አልተመቸው፣ ወደ ሀገር መመለስ አለብኝ፣ የሀገር ናፍቆት ቤተሰቤን እየጎዳ ስለሆነ መመለስ አለብኝ። እሺ ኮንትራትስ? እሱ እናንተ ፍቱት። ኮንትራት አለው ክለቡ እኮ አይሆንም ካለ ተጫዋቹ ግዴታ ነው፣ ተጫዋቹ ቁጭ ይላል። አለበለዚያ ግን ካልፈቀድክለት ደግሞ የምትፈልገውን አገልግሎት አይሰጥም። ከልቡ አይጫወትም። ይለግምብሃል። ልክ ሮቢ ሳቬጅ አድርጌዋለሁ እንዳለው ማለት ነው። ምንድነው ማድረግ ያለብህ? የ4 ዓመት ኮንትራት ከትላንት ወዲያ ፈርመህ ዛሬ ልቀቀኝ ስትባል ለጥቂት ጊዜ ትሟገታለህ፣ አይሆንም ትላለህ። ግን የተጫዋቾች power አሁን በጣም ስላደገ ይዛቸው መቆየት አትችልም። በኋላ ፓዬ ወደ ፈረንሳይ ወደ ማርሴይ ተዘዋወረ። ማርኮ አርናውቶቪችም እንዲሁ በዌስትሃም ውስጥ ተመሳሳይ ችግር ፈጥሮባቸዋል። እኚህ ሰው እድለኛ አይደሉም። እሳቸው ደግሞ ዳቪድ ሱሊቫን ማለት። የክለብ ባለቤቶች ታዲያ እንደዚህ አይነት ቀምጣላ አይሆኑ ደልቃቃ ተጫዋቾችን ፊት ላለመስጠት ይሞክራሉ፣ ግን በመጨረሻ ይሸነፋሉ በፍልሚያው። ለምን ብትለኝ ዛሬ ለፓዬ ከሰጠው ነገ አርናውቶቪች ይመጣል። ዛሬ ለአርናውቶቪች አሁንም እጄን ከሰጠው ነገ X የተባለ ሌላ ተጫዋች ይመጣና እንደገና ካለቀከኝ ይለኛል። ለክብሬም መኖር አለብኝ፣ መስራት አለብኝ ይላል የክለብ ባለቤት ወይ ዋና ስራ አስፈጻሚ። ተጫዋቾች አሁን በወኪሎቻቸው በኩል ሲናገሩ አንዳንድ ቃለ ምልልሶች ላይ ዘላለም አንድ አሰልጣኝ ተነስቶ እገሌ ለሽያጭ አይቀርብም ሲል አንድ የክለብ ባለቤት no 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 አይሸጥም፣ እገሌ የሚሸጥ አይደለም እያለ ሲናገር ተጫዋቾች፣ መውጣት የሚፈልጉ ተጫዋቾች ያሾፉበታል። ይህ ዝም ብሎ ጉንጭ አልፋ ንግግር ነው፣ ምንም አያመጣም ይላሉ። ምንም አያመጣም፣ ከፈለግን እንወጣለን፣ ኮንትራት እያላቸው ነው። እና እንደዚህ አይነት ውዝግቦች በተጫዋችና በክለብ ባለቤቶች ወይም በክለብ ባለስልጣናት መካከል ያለውን ግንኙነት እንዲሻክር ያደርጋሉ። ሁሌ አፍንጫውን የሚነፋብህና የሚያኮርፍህን ሰው ደግሞ በእንደዚህ አይነት በየጨዋታው ላይ ታላቅ ጥረት በሚፈልግ ስፖርት መስክ ላይ ይዘው መቆየት አትችልም፣ ትለቀዋለህ በመጨረሻ። በፓሪስ ሰን ጀርመን ይሄ ነገር ያልሆነው ፔዤ ኔይማርን ኔይማር ልቀቁኝ ኡኡ ነው ያለው። ከሜሲ ጋር መጫወት ከባርሴሎና ተጸጽቻለሁ ምንጥስ ምንጥስ ሲል ቆየ። እልህ ውስጥ ተጋቡ ናስር ኸላይፊና ኔይማር እስከ አለመነጋገር ድረስ ደረሱ፣ እስከ መዘጋጋት ማለት ነው። ሰውየው ይሁን አሉ፣ ግን ማን ስልጣን እንዳለው አሳያለሁ ይመስላል ውሳኔያቸው። እሱ ኮንትራት አለውና ራሱ ኮንትራቱን መቅደድ አይችልም። የተጫዋቾች ዝውውር ተወደደም ተጠላም በግድም ይሁን በውድ የክለቡ የኮንትራቱ ባለቤት ክለብ መልካም ፍቃድ ካልታከለበት በስተቀር ሊሆን አይችልም። ተገዶ ግን ክለቡ መልካም ፍቃድ ሊያሳይ ይችላል። እሺ በቃ ሂድ ሊለው ይችላል። በቃ እስማማለሁ ሂድ ሊለው ይችላል። እሳቸው ግን no አሉ። የክረምቱ የዝውውር መስኮት እኛ ክረምት የምንለው በእኛ ክረምት ላይ ያለው መስኮቱ እስኪዘጋ ድረስ በዛም በዚህም በዛም በዚህም ሲታገሉ ቆዩ። ከዚህ ተጫዋች power ጋር ማለት ነው። በመጨረሻ ፈጽሞ አላሰብነው ኔይማር በፒኤስጂ ይቀጥላል ብለን አላሰብንም። እና ኔይማር ላለበት ego የእሳቸው ውሳኔ ጥሩ መልስ ነበር። ከዚህ በኋላም ሌሎች ተጫዋቾች እንዲማሩበት ነው ያደረጉት። አሁን በፓሪስ ሰን ዠርማን ያሉ ትልልቅ ተጫዋቾች ተነስተው እንደ ኔይማር ዛሬ ተነስተው ልውጣ ቢሉ እንደማይሳካ፣ በኔይማር ያልተሳካ በእነሱ እንደማይሳካ ያውቃሉ። ስለዚህ አያረጉትም ማለት ነው። አያረጉትም ማለት። በሌሎች ክለቦች ግን በብዙሃኑ በ90% በላይ ግን ይሄ ነገር በተጫዋች አሸናፊነት ነው የሚያበቃው። የተጫዋቹ ፍላጎት ተሳክቶ ውዝግቡ ሲፈጸም ታያለህ፣ ሲዘጋ ታያለህ። እና ሮቢ ሳቬጅ እንዳለው የውሸት ምክንያት ትደረድራለህ። ቤተሰቤ አልተስማማውም፣ ቤተሰቤ እንደዚህ ነው፣ ባለቤቴ እንዲህ ሆናለች፣ ልጄ ትምህርት ቤት አልተመቸውም ምናምን የሚል ነገር ትደረድራለህ። አንድን ክለብ ለመልቀቅ ስትፈልግ፣ በተለይ ወደ ሌላ ሀገር ለመዘዋወር ስትፈልግ ዛሬ አልጫወትም ትላለህ። በቃ ዛሬ ለአሰልጣኙ ትሄድና ዛሬ አልጫወት አታሰልፈኝ። ምክንያት ደግሞ የተብራራና ውሃ የሚያነሳ አይሆንም። አልጫወት ካልክ አንተ ተጫዋች መጫወት ነው የሚፈልገው። አሰልጣኝ ምንድነው የሚረዳው? ይሄ ልጅ ፍላጎት የለውም ነው የሚለው። ዛሬ አልጫወትም ትላለህ፣ ልምምድ ላይ ታለግማለህ፣ መጥፎ body language ታሳያለህ፣ ጥረትህን ትቀንሳለህ። ያን ጊዜ ክለቦቹ የክለብ ባለስልጣናቱ በቃ ይብቃ ይላሉ። እና የተወራ ነገር ሁሉ የተባለ ነገር ሁሉ 100% እውነት ነው ብሎ መቀበል አይቻልም። በተጫዋቾች ዝውውር ላይ አንድ ነገር ሲሆን ነው ማመን ያለብህ። ሆኖ ሲፈጸም ካልተፈጸመ በስተቀር እስከ መጨረሻው ሰዓት ድረስ ማመን አይቻልም። ምክንያቱም ከበስተጀርባ በጣም ድርድሮች እንዲራዘሙ የሚያደርጉ ሌሎች ምክንያቶችም አሉ። ቅድም የጠቀስኩላችሁን እስቲ የኦባሚያንግን ላንሳላችሁ። ከቦሩሲያ ዶርትሙንድ ወደ አርሰናል ሲዘዋወር ፒየር ኤሜሪክ ኦባሚያንግ ከለንደኑ ክለብ ጋር 198,000 ፓውንድ ደሞዝ በሳምንት እንዲከፍለው ተስማምቶ ነው። ደጋፊው በሳምንት ወደ 200,000 የተጠጋ ገንዘብ ለአርሰናል ለተጫዋቹ ሊከፍል እንዳሰበ ሊያውቅ ይችላል። ነገር ግን ሌላውን ዝርዝር ግን ክለቡ ካልገለጸለት በስተቀር ወይ ፉትቦል ሊክስ መዞ ካላወጣው በስተቀር በርብሮ ማወቅ አይቻልም። ዴር ሽፔግል የተባለ የጀርመን ጋዜጣና መጽሔትና ፉትቦል ሊክስ በጋራ ያወጡት ሰነድ ድርድሩ ለተጫዋቾች ጥቅም ምን ያህል በተጫዋቾች ጥቅም ፍላጎት ላይ በዛ ተጽዕኖ ስር እንደነበረ የሚያሳይ ነው። 198,000 ፓውንድ በሳምንት ደሞዝ፣ 15.15 ሚሊዮን ፓውንድ፣ 15 ሚሊዮን 150 ሺህ ፓውንድ ማለት ነው። Loyalty bonus እንዲከፈለው ተስማምቷል። ምንድነው loyalty bonus ማለት? ይሄ ታማኝነት ጉርሻ የሚባለው አንድ ተጫዋች ኮንትራቱን ሲያጠናቅቅ የሚሰጠው ክፍያ ነው። በአርሰናል ኦባሚያንግ ኮንትራቱን ሲያጠናቅቅ የሚከፈለው ገንዘብ 15.15 ሚሊዮን ፓውንድ እንዲሆን ተስማምተዋል ይላል የዴር ሽፔግል ዘገባ ሰነዱን አቅርቦ ማለት ነው። Loyalty payment አሁን አይደለም የሚከፈልህ፣ ኮንትራቱ ሲጠናቀቅ ግን የመጠየቅ መብት አለ። ኮንትራትን ግን አቋርጠህ ባንተ በተናጠል ውሳኔ ወይም እንደዚህ በአስገዳጅነት ነሳቤጅ እንዳረጉት ሌሎችም እንደሚያረጉት ኮንትራቱን አቋርጠህ ከሄድክ ግን ይሄንን የታማኝነት ክፍያ ማግኘት አትችልም። ብዙ ጊዜ loyalty bonus ይሄን ያህል አይሆንም። ለኦባሚያንግ ግን የተፈራረመው ነው በጣም ብዙ ነው። ይሄ ብቻ አይደለም፣ ማመን የሚከብድ ነው። አሁን የምነግራችሁ ግን እውነት ነው። ሰነዱ ወጥቷል። አርሰናል ማስተባበያ አልሰጠም። ቋሚ ሆኖ በሚጫወትባቸው ጨዋታዎች ሁሉ 50,000 ፓውንድ ይታሰብለታል።
ሁሉም ጨዋታ
በአርሰናል የመጀመሪያ 11 ውስጥ ከገባ ከጀመረ 50,000 ፓውንድ ይታሰብለታል። 50,000 ዘላለም በጣም ብዙ እኮ ነው። ሌላ ደግሞ የቻምፒየንስ ሊግ ቦነስ የሚባል ነገር አለ። አሁን የቻምፒየንስ ሊግ ጉርሻ ስልህ አርሰናል ለቻምፒየንስ ሊግ ካለፈ ኦባሚያንግ ጉርሻ ይሰጠኝ ብሎ ቢፈራረም ምንም አያስገርምም ልትለኝ ትችላለህ። ግን እንደዛ አይደለም። ከቦሩሲያ ዶርትሙንድ ወደ አርሰናል ሲመጣ የአርሰናል የቻምፒየንስ ሊግ ተሳታፊነት አጠራጣሪ ሁኔታ ላይ ነበር እና የኦባ ወኪሎች ያደረጉት ምንድነው? አርሰናል ለቻምፒየንስ ሊግ ተሳተፈም አልተሳተፈም ግን ቻምፒየንስ ሊግ ያለመሳተፍ እድሉ ብዙ ስለሆነ ለኦባሚያንግ የቻምፒየንስ ሊግ ክፍያ እንዲከፈለው ብለው በኮንትራታቸው ላይ አስፍረዋል። 2.26 ሚሊዮን ፓውንድ። አሁን መድፈኞቹ የቻምፒየንስ ሊግ ተሳታፊም ሆኑም አልሆኑም ይሄ ክፍያ ለኦባሚያንግ ይከፈላል። ሆኑም አልሆኑም። የብስራት ስፖርት አድማጮች ያውቃሉ አይደለ? ሂዩጎ ሎሪስ የቶተንሃሙ ግብ ጠባቂ የሽንፈት ክፍያ አለው። የሽንፈት incentive ተጫዋቾቻችን ትሰማላችሁ። ልምምድ የሌላችሁ ተጫዋቾች በዚህ ሰዓት እየሰማችሁ ከሆነ እናንተ incentive የምትሉት ነገር አለ አይደል? ቡድኑ ሲያሸንፍ፣ ቅዱስ ጊዮርጊስ ሲያሸንፍ የቅዱስ ጊዮርጊስ አንድ ተጫዋች incentive ያገኛል። ሐዋሳ ከነማ ሲያሸንፍ እንደዚሁ። ይሄ ዓለም ላይ የተለመደ ነገር ነው። የአቻነት incentive ም አለ። ማሸነፊያ ድሉ የሚያመጣ የሚሰጥህ ጉርሻ የሱን ግማሽ ወይም አንድ ሶስተኛ አቻ ስለወጣ ቡድኑ ሊከፈልህ ይችላል። ይሄኛው ግን የሽንፈት ቦነስ ነው። ምን ማለት ነው የሽንፈት ቦነስ ማለት? ቡድኑ ስለተሸነፈ ነው አንተ ጉርሻ የሚሰጥህ። ስለዚህ እንዲሸነፍ ልትመኝ ነው ማለት ነው። እንደዛ አይደለም። ቶተናም ተሸነፈም አሸነፈም አቻ ወጣም የሚከፈለው ክፍያ አለ። በሌላ አነጋገር appearance ክፍያ ብንል ይሻላል። የተጫወተበት የ appearance fee እና ትልልቅ አትሌቶች አንዳንድ ውድድሮች ላይ ሲሳተፉ የ appearance ክፍያ ተከፈላቸው ይባላል አይደል? ሯጮች እንደዛ ማለት ነው። እና የደሞዝ ጣሪያውን በጣም ላለማሳደግ ብለው ዳኒ ሌቪ ያደረጉት ነው። በወቅቱ ከ100,000 ፓውንድ በላይ ለተጫዋች መክፈል ስለማይፈልጉ በሳምንት በተለያዩ ቦነሶች ነው የተጫዋቾቹን ጥቅማ ጥቅም ከፍ የሚያደርጉት የነበረው። እና ለዚህ ግብ ጠባቂ በተሰለፍክ ቁጥር ይከፈልሃል ተብሎ ቡድኑ ቢሸነፍም ተብሎ ተፈራርመዋል። በተሸነፈ ቁጥር የሚከፈለው ከፍ ያለ ክፍያ አለ ማለት ነው። ልክ እንደ ሳምንታዊ ደሞዝ በየጨዋታው። ቨርጂል ቫን ዳይክ ሊቨርፑል ከሳውዝሃምፕተን ወደ ሊቨርፑል ሲዘዋወር ቫን ዳይክ በብዙ ንትርክ ነው። አጨራረሱ ላይ ንትርክ አልነበረም፣ ግን ሂደቱ ሲጀመር ንትርኮች ነበሩ። አታስታውስም? ሳውዝሃምፕተን ከሶ አልነበር? በኋላ ሊቨርፑል በይፋ አልጠየቀ፣ ይቅርታ አልጠየቀም።
በድብቅ
አዎ። ቫን ዳይክ እና ሊቨርፑል የ clean sheet ጉርሻ ስምምነት አላቸው። ጎል ሳይቆጠርበት ሊቨርፑል ከወጣ ለቫንዳይክ የሚከፈለው ክፍያ አለ። ይሄ ለግብ ጠባቂዎች ቢሆን ቀጥታ ግብ ጠባቂው በሩን የሚጠብቀው እሱ ስለሆነ ስለሚባል የተለመደ ነው። ብዙ ግብ ጠባቂዎች የ clean sheet ጉርሻ አላቸው። Clean sheet ጎል ሳይቆጠርበት መውጣት ማለት ነው። እዚህ ጋር ግን ትልቁን ተከላካይ ነው የ clean sheet ጉርሻ ኮንትራቱ ላይ እንዲሰፍር የተደረገው። ተጫዋቹ ጠይቆ ክለቡም ተስማምቶ ባለፈው ዓመት ወደ 21 ቫንዳይክ በተሰለፈባቸው ጨዋታዎች ወደ 21 clean sheet ኦች ተመዝግበዋል። ለ21ዱ ወደ 500,000 ፓውንድ ተከፍሎታል። እሱ በረኛ ባይሆንም ለኋላው ተከላካይ ለቡድኑ አጠቃላይ የመከላከል አደረጃጀት ወሳኝ ሚና የሚጫወት ተጫዋች ስለሆነ ቡድኑ ጎል ሳይቆጠርበት በወጣ ቁጥር የተለየ የክፍያ ጥቅም አለው ማለት ነው።
ለአሊሰን ቤከር እንኳን አያካፍለውም።
አሊሰን ቤከርማ ይኖረዋል።
ውለታ ነው አለው እኮ። አይ ቢሆንም
አሊሰን ቤከር ይኖረዋል። የ clean sheet ኮንትራት አላየውም ኮንትራቱን፣ ግን አትጠራጠር፣ ትልልቅ ግብ ጠባቂዎች በትልልቅ ክለቦች ውስጥ ይህንን ኮንትራት አንቀጽ ያስገባሉ። እስቲ ስለ አሌክሲስ ሳንቼዝ ደግሞ ልንገራችሁ። ከአርሰናል ወደ ማንቸስተር ዩናይትድ ሲዘዋወር የፊርማ ክፍያ ወይም signing on fee የሚባለው በሀገራችንም ፊርማ ክፍያ አይደለ ተጫዋቾች የሚወዷት በጣም። በኋላ ፌዴሬሽኑ ደግሞ የፊርማ ክፍያ በዛ እያለ እኛም እየጮህን ከልክ በላይ ሆኗል፣ ቁጥጥርና ሚዛን ስርዓት በሌለው አሰራር ውስጥ የህዝብን ገንዘብ ማባከን ነው ስንል ቆየንና ፌዴሬሽኑ ደግሞ መድኃኒት ብሎ expired ያደረገ መድኃኒት ሰጠ ለበሽታው። የ salary cap ብሎ በደንብ ያልተጠና አስቀመጠና እሱም እየተሰራበት አይደለም። የፊርማ ክፍያም እንደዚሁ በመላው ዓለም የተለመደ ነው። የፊርማ ክፍያ አንዱ ዓላማ ምንድን ነው? ከተማ ልትቀይር ትችላለህ፣ ሀገር ልትቀይር ትችላለህ። በዝውውሩ ላይ በአዲሱ ከተማ ወይም በአዲሱ ሀገር ላይ የተደላደለ ኑሮ ትኖር ዘንድ ቤት እንድትገዛ፣ ዕቃ እንድታሟላ የሚያስችልህ ነው። ለዚህ እንዲሆን ተብሎ ነው በመጀመሪያ የፊርማ ክፍያ የሚለው ሐሳብ የመጣው እንጂ ሌላ የተለየ ጉቦ አይደለም። አሌክሲስ ሳንቼዝ ከአርሰናል ወደ ማንቸስተር ዩናይትድ ሲዘዋወር 6.7 ሚሊዮን ፓውንድ የፊርማ ክፍያ ሊከፈለው ተስማምቷል። ይሄ እንግዲህ ከአመታዊው የ20 ሚሊዮን ፓውንድ ገደማ ደሞዙ በተጨማሪ ዘገባዎች ላይ ሲሰራ ከገሌ ወደዚህ ክለብ ተዘዋወረ ይባልና ይሄን ያህል ደሞዝ ይከፈለዋል በሳምንት ነው የሚባለው። ብዙ ጊዜ ዝርዝሩ አይነገርም። ክለቦቹም ዝርዝሩን ለመናገር አይፈልጉም። ለምን መሰለህ? ላንተ ይሄን ያህል የተከፈለ ከሆነ ለኔም መከፈል አለበት ብዬ ጥያቄ አነሳለሁ። እና undisclosed ይባላል። አንዳንድ ዝውውሮች even የዝውውር ዋጋው ራሱ አይነገርም። ለዚህ ተብሎ በሁለቱ ወገኖች መካከል ስምምነት ከተደረገበት እንዳይነገር ይባላል። Undisclosed ከተባለ ሚዲያው የግድ ካልነገራችሁኝ ብሎ መጎትጎት አይችልም። ክለቡ ማድረግ ይችላል። ለራሴ ጥቅም ስል ዋጋውን ምከፍለውን ሚስጥር አድርጌያለሁ ይላል። እና የ6.7 ሚሊዮን ፓውንዱ የፊርማ ክፍያ ዘግይቶ ነው የታወቀው።
በቋሚነት ከተሰለፈ 75,000 ፓውንድ ሊከፈለውም ተስማምቷል። በቋሚነት በማንቸስተር ዩናይትድ ውስጥ ከተሰለፈ ዩናይትድ ሀብታም ክለብ ነው፣ ምንም ጥያቄ የለውም። መክፈል ይችላል፣ ምንም ጥያቄ የለውም። የአሌክሲስ ሳንቼዝ ዝውውር ደግሞ የጃንዋሪ ዝውውር ነገር ነው። ኮንትራቱ ሊጠናቀቅ ስለተቃረበ ብዙ በገበያው ዋጋ አይደለም ተጫዋቹ የተዘዋወረው። ልክ ኤሪክሰን ትላንት ኢንተር ሚላን እንደተዘዋወረው ሁሉ ባነሰ ያለቀበት የማታ ማታ ገበያ ዋጋ ነው እና በገበያ ዋጋ ከፍዬ ባስመጣው ኖሮ የምከፍለውን ገንዘብ እዚህ ላይ ለተጫዋቹ ብከፍልስ ብሎ አስቦ ሊሆን ይችላል። ክለቡን ኢኮኖሚያዊ ጉዳት ያመጣበታል ብሎ አይታሰብም። ግን ተጫዋቹ ያገለግላል፣ ይጠቅመኛል ብሎ ነው የሚያዘዋወረው። ልብ በል፣ ኪሳራው እዚህ ጋር ነው ያለው። ኪሳራው ይጠቅመኛል ብለህ አምጥተው ሳይጠቅም ሲቀር ነው። በዚህ ሁሉ ክፍያ በውሰት ለኢንተር ሚላን ትሰጥና የማንቸስተር ዩናይትድን ማሊያ እየለበሰ አይጫወትም፣ ግን ደሞዝ አንተ ትከፍላለህ። አብዛኛውን የደሞዙን ክፍል ዩናይትድ ለሳንቼዝ እያደረገ ያለ ይሄንን ነው። በውሰት ስለሰጠው ለኢንተር፣ ኢንተር የሆነውን የደሞዝ ክፍል 1/3ኛውን ይከፍላል፣ የተቀረውን ማንቸስተር ዩናይትድ ነው የሚከፍለው። ግን ሳንቼዝ ለዩናይትድ እየተጫወተ አይደለም በዚህ ሰዓት፣ ለኢንተር ሚላን እየተጫወተ ከፋዩ ግን ማን ነው? ማንቸስተር ዩናይትድ። ከመደበኛው ከመጀመሪያው የደሞዝ ስምምነቱ ዋጋ ይልቅ ለኢንተር ሚላን ስለተጫወተ ግን ወጪውን ቀንሶለታል። ለምሳሌ 400,000 ፓውንድ የሚከፍለው ከሆነ ኢንተር እኔ የምችለው 150ውን ብቻ ነው ካለ ሳንቼዝ ከማንቸስተር ዩናይትድ ጋር ቢቀጥል 400,000 ፓውንድ ነው በየሳምንቱ የሚከፈለው። የዩናይትድ ወጪ 400,000 ነው። ግን እየጠቀመ ስላልሆነ ለኢንተር ሚላን ከሰጠው በሳምንት የ150,000 ፓውንድ ቅናሽ በወጪው ላይ ያሳይለታል ማለት ነው።
መሳለ
እና በውሰት ይሰጣሉ። እንዲህ በ1982 ኒውካስል ዩናይትድ ኬቪን ኪገን የተባለው ነው የወቅቱን ዝነኛ ተጫዋች አስፈረመ። ኪገን ለሊቨርፑል ተጫውቷል። በጀርመንም ለሃምበርግ ተጫውቷል። ከወቅቱ ታላላቅ ከዋክብት አንዱ ነበር። እንዳሁኑ የደሞዝ መጠን ጣሪያ አልነካም። እንዲህ እንዳሁኑ የእግር ኳሱ ኢንዱስትሪ ገቢው ወደ ሰማይ አልተተኮሰም። ግን ደግሞ በወቅቱ የነበሩ ተጫዋቾችም ክፍያቸው የሚናቅ አልነበረም፣ የተጋነነ ባይሆንም። እና ኪገን ለኒውካስል ዩናይትድ ሲፈርም በኮንትራቱ ላይ እንዲገባለት የተደራደረው እንዳሁኖቹ እንደነ አሌክሲስ ሳንቼዝ አይነት ድርድር አልነበረም። ይልቅስ በሴንት ጄምስ ፓርክ የሚገባው ተመልካች ቁጥር ብዛት እኔ ስለመጣሁኝ ይጨምራልና ከጨዋታው ዕለት የቲኬት ገቢ ድርሻ ይኑረኝ ብሎ ነው የተስማማው። ኒውካስልም ተስማምቶ የሆነ percentage ሰጥቶት ተፈራርሞ ለኒውካስል ተጫውቷል። ያን ጊዜም ቢሆን እንዲህ አይነት ጥቅምን የማስከበር ድርድሮች ነበሩ። 1982 በፈረንጆቹ ኬቪን ኪገን ለሊቨርፑልም ለሃምበርግም ሲጫወት ኮንትራት ሲፈርም በሁለቱም ኮንትራቶች ላይ ያስገባው አንድ አንቀጽ ነበር። የሆነ ክለብ መጥቶ ለዝውውሬ ከ500,000 ፓውንድ በላይ ካቀረበልኝ እኔ ክለቤን የመምረጥ መብት እንዲኖረኝ ኮንትራቴ ላይ አንቀጽ ይስፈርልኝ አለ። ሊቨርፑልም ሃምበርግም በዚህ ተስማምተው ተፈራርመው ነው ለሁለቱም ክለቦች የተጫወተው። ያኔ እኮ 500,000 ፓውንድ አስብ፣ በወቅቱ ኮከብ ተጫዋች፣ ያሁኑ ትልልቅ በሱ ደረጃ በንጽጽር ካየው በዚህ አሁን ባለንበት ወቅት ላይ 70-80 ሚሊዮን ፓውንድ በላይ ያወጣል። እና አሁን ኪገን እንግዲህ የተጫዋች ቢሆን ነው ወጣት ቢሆን ኖሮ ከ50 ሚሊዮን በላይ ካቀረቡልኝ እኔ ክለቤን የመምረጥ መብት እንዲኖረኝ አንቀጽ ይግባልኝ ኮንትራቴ ላይ ብሎ ነበር የሚደራደረው ማለት ነው። እንግዲህ ውድ አድማጮች፣ የዝውውር ፖለቲካ እና የድርድሩ ሂደት ራሱ ይህንን በመሰሉ የተለያዩ ምክንያቶች የተወጠረ ነው። ለዚህ ነው በአንድ ጊዜ ስምምነት ላይ የማይደረሰው።
አንድ በ1999 የተፈጸመ ነገር ልንገራችሁ። ስቴፋን ሽዋርዝ የሚባል ተጫዋች ታስታውሳላችሁ? በዛን ወቅት እግር ኳስን የተመለከታችሁ የእግር ኳስ ቤተሰቦች እንደምታስታውሱ አልጠራጠርም። ስቴፋን ሽዋርዝ ከቫሌንሲያ ወደ ሰንደርላንድ የተዘዋወረው በ1999 ነበር። በወቅቱ ሰንደርላንድ ፒተር ሪድ በሚባሉት አሰልጣኝ ይሰለጥን ነበር። ገና ወደ ፕሪሚየር ሊጉ ማደጉ ነው። ያን ጊዜ ታዲያ ያን ወቅት ሙንሬከር የተባለ አንድ የጀምስ ቦንድ ፊልም ገና መውጣቱ ነበር። ገና በመታየት ላይ ነው ያለው። የወቅቱ ትኩስ ፊልም በቃ ተወዳጅ ሆነ፣ በቴሌቪዥን ይታይ ነበር። ሽዋርዝ ደግሞ የጀምስ ቦንድ ፊልሞች አድናቂ ነው። ያንንም ፊልም ይከታተል ነበር በኋላም እንደገለጸው። እና በዛን ወቅት እንግዲህ አዲሱ የፈረንጆቹ ሚሌኒየም የሚገባበት ወቅት ላይ ነው። ገና የአዲሱ ሚሌኒየም መባቻ ላይ ስለነበር 1999 የ space tourism ወይም ደግሞ ወደ ጠፈር የሚደረግ ጉዞ ለጎብኚዎች ክፍት የሚሆንበት ጊዜ ደርሷል ተብሎ ይነገር ነበር። እስካሁን ድረስ እንግዲህ አልሆነም። ይሄ ቨርጂን አትላንቲክ የሚባለው የአቪዬሽን ኩባንያ የነ ስቴፈን ብሮንሰን ነው ባልሳሳት ባለቤቱ። እሳቸው አዲስ ሐሳብ አመጡ። ልክ እንደ ዓለም አቀፍ የጠፈር ማዕከል ላይ እዚህ International Space Station ላይ እንደ አውሮፕላን ከዚህ ምድር ወደዛ ሄደህ እዛ ትንሽ ቆይተህ እዚህ የመመለስ ነገር እና ብዙ ሀብታሞች ሰልፍ ይዘዋል ሄደን እንምጣ በሚል። የአንዳንዶቹ ጫጉላ ሽርሽራችን እዛ የማሳለፍ እድል የሚሰጠን ከሆነ ይላሉ። ገና አገልግሎቱ አልተጀመረም። ለዛ ተብሎ የተሰራው አውሮፕላን የሆነ የመንኮራኩር ባህሪ ያለው እየተሞከረ ሳለ ባለፈው ተከስክሶ ፓይለቶቹም ህይወታቸውን ማጣታቸው ይታወሳል። አሁንም ቨርጂን አትላንቲክ እንደገና አውጥቷል ሌላ አውሮፕላን እና የ space tourism የወደፊቱ ፋሽን ይሆናል ተብሎ ይጠበቃል። ይሄ ወሬ ግን የተጀመረው አሁን አይደለም። ከ19 ዓመት በኋላም ገና አንድም ቱሪስት አልሄደም ወደ ጠፈር አንድም። 2000 አካባቢ 1999 እና 2000 ገደማ ላይ ግን አሁን ጊዜው ደርሷል ይባል ነበር። ይሄ ልጅ ደግሞ ይሄ ተጫዋች የጀምስ ቦንድ ያንን ፊልም ያያል፣ ጀብደኛ የሆነ ነገር ይወዳል፣ ጀብደኛ ድርጊቶች እና ያ ወሬ የ space tourism ወሬ በበዛበት ሰዓት ላይ እኔም እሄዳለሁ እያለ ማውራት ጀመረ። እድሉን ካገኘሁኝ እኔም እሄዳለሁ፣ መሄድ አለብኝ እያለ ሰንደርላንድ ይሄን ሰማ። ስለዚህ ኮንትራቱ ላይ ተጫዋቹ ለሰንደርላንድ የምትፈርም ከሆነ በዚህ መስማማት አለብህ ተባለ። እሱ ደግሞ በፕሪሚየር ሊግ ላይ መጫወት ፍላጎት ነበረው። እሺ አለ። ኮንትራቱ ላይ ሰፈረ ማለት ነው። ምን ይላል? ወደ ጠፈር መሄድ አይቻልም፣ በዚህ ተስማምቻለሁ የሚል ሞኝነት ይመስላል። እነሱ አሁንም ቢሆን የሰንደርላንድ የቀድሞ ባለስልጣናት ትክክል ያደረግነው ይላሉ። ወደዛ እንዳይሄድብን ግን እስካሁን ለ19 ዓመት ገና ነገሩ እንኳን ተግባራዊ አልተደረገም። ፈርተው ነው። ከሄደ አንድ ቀን ሁለት ቀን ሶስት ቀን አይበቃውም። ከሄደ ሄዶ ለመመለስ ልምምዱ ምኑ ሁሉ ብዙ ቀናትን የሚፈጅ ስለሆነ ይሄን አንቀጽ አስቀምጠን ካላሰር ነው በስተቀር ይሄን ተጫዋች ለተወሰነ ጊዜ ልናጣው እንችላለን።
ብቸኛው ተጫዋች ይመስለኛል።
አዎ ብቸኛው ተጫዋች። ሽዋርዘርም አልሄደም። ሽዋርዝ ማለት አልሄደም። ለ4 ዓመታት በሰንደርላንድ ተጫወተ። እስካሁንም አይደለም ስቴፈን ሽዋርዝ ሌላውም አልሄደም። Space tourism ገና ነው አሁን። የሉዊስ ሱዋሬዝ ኮንትራት ደግሞ እዚህ ጋር አነጋጋሪ ነው። ሉዊስ ሱዋሬዝ ከሊቨርፑል ወደ ባርሰሎና ሲዘዋወር ባርሰሎና አንድ የተለየ አስገዳጅ አንቀጽ ኮንትራቱ ላይ አስፍሮበታል ተብሎ በወቅቱ ተዘግቦ ነበር። ይሄ አንቀጽ መናከስ አይቻልም የሚል፣ መናከስ የተጋጣሚን ተጫዋች ከነከስክ ቅጣቱ ይሄ ቅጣት ይጣልብሃል የሚል። ለምን ሱዋሬዝ ተናካሽ ነበር። በ professional ተጫዋችነት ህይወቱ 3 የባለጋራ ተጫዋቾችን ነክሷል። ከሁሉም በላይ ግን ብዙ ያነጋገረው 2014 ዓለም ዋንጫ ላይ ጆርጂዮ ኬሊኒ የጣሊያኑን ብሔራዊ ቡድን ተከላካይ ጥብስቅ አድርጎ ከነከሰው በኋላ ነው።
እሱ አልተናከስኩም እያለ ሰበብ ቢያወጣም ሰበብ ቢደረድርም በኋላ ግን ፊፋ ለ4 ወራት ከሁሉም የእግር ኳስ ውድድሮች አግዶት 9 ተጨማሪ የኡሩጓይ ብሔራዊ ቡድን ጨዋታዎችን ላይ እንዳይሰለፍ ቅጣት ጥሎበት ነበር። ከሲኤንኤን ጋር ባደረጉት ቃለ ምልልስ ባርቴሞ፣ እኚህ አሁን ያሉት የባርሴሎና ፕሬዚደንት፣ ይሄ ነገር ውሸት ነው አላስገባንም አሉ። የተባለው አንቀጽ የለም፣ ነገር ግን ሱዋሬዝ እንደማይናከስ ተስፋ አደርጋለሁ ብለው ተናግረዋል። ወደ ባርሴሎና ከሄደ በኋላ ሱዋሬዝ ለመናከስ አይደለም ለመናከስ እንኳን ሙከራ አላደረገም።
እቺ አንቀጽ ናት የያዘችው።
ምናልባት ይሄ አንቀጽ ሊኖር ይችላል። ምክንያቱም ቅድም እንዳልኩት በዚህ ጉዳይ ላይ ሁሉን ማመን አይቻልም። Football Leaks ሰነዱን ካላወጣ በስተቀር በርብሮ ማመን ራስ አይተው ሰነዱን ካልሆነ በስተቀር ማመን አይቻልም። ግና አሁንም ብዙዎች ያምናሉ። የሱዋሬዝ የባርሴሎና ኮንትራት ላይ ፕሬዝደንቱ ማስተባበያ ቢሰጡ የጸረ ንክሻ አንቀጽ አለው ተብሎ ይታመናል። የማሪዮ ባሎቴሊስ ታዲያ ከሊቨርፑል ጋር ኮንትራት በተፈራረመበት ጊዜ የመልካም ባህሪ አንቀጽ ኮንትራቱ ላይ ሰፍሮ ነበር። አንድ የውድድር ዘመን ምንም ሳታጠፋ ከጨረስክ 1 ሚሊዮን ፓውንድ ጉርሻ በውድድር ዘመኑ መጨረሻ ላይ ይከፈልሃል የሚል ነው። ባሎቴሊን አትመኑት ይላሉ ጆዜ ሞሪኖ።
እንትንስ አልሰፈረም አልሰፈረም።
ሁል ጊዜ
ምናልባት ካጠፋህ ደግሞ ትከፍላለህ። ሰፈረም።
አይ ትከፍላለህ የለም ግን ቦነሱን ታጣለህ፣ ቦነሱን ታጣለህ። ባሎቴሊን ግን ታምነዋለህ?
ኧረ አይታመንም።
አይታመንም። በዚህ ያንን ችሎታውን ይኸውልህ አላግባብ በኋላ ይቆጨዋል። ኳስ ካቆመ በኋላ በአግባቡ መጠቀም አልቻለም። ጆዜ ሞሪኖ እኮ ጨርሷል። በኢንተር ሚላን እያለን አጥቂዎች ተጎዱብኝና አሉ፣ አጥቂዎች ተጎድተውብኝ እረፍት ላይ ለባሎቴሊ ለመንኩት። ባሎ አደራህን ማሪዮ አደራ፣ ተጠባባቂ ወንበር ላይ አጥቂ የለኝም፣ አንተ ነህ ያለኸው፣ አደራህን ጥፋት እንዳትሰራ፣ አንተ ከወጣ ቡድናችን አጥቂ የለውም፣ በጣም ነው የምንቸገረው፣ እባክህ ብዬ ከ15ቱ የእረፍቱ ደቂቃዎች 14ቱን እሱን በመምከር ላይ አሳለፍኩ አሉ። በፈገግታ ያወራሉ ይሄን ሲያስታውሱ። ከዛ ከእረፍት መልስ የመጀመሪያዎቹ ደቂቃዎች ላይ ጥፋት አጠፋና በቀይ ካርድ ወጣ። እሳቸው እየሳቁ ያወራሉ። ይሄን እንደዚህ አይነት ከባሎቴሊ ጋር ያሳለፍኩትን ህይወት ለብቻ አንድ መጽሐፍ ልጽፍበት እችላለሁ ብለዋል ጆዜ ሞሪኖ። እና ሊቨርፑል ታዲያ አቤት የአሁኑ ሊቨርፑል እና ያኛውን ሊቨርፑል ስብስብ እስቲ አስታውሱ። አካሄዱ፣ management ኡ፣ የአሁኑ እንዴት ምን አይነት ተጫዋቾች እንደሚያመጣ እንዴት እንደተሳካለት። ባሎቴሊ እኮ መጥቶ ነበር ወደ ሊቨርፑል። በጣም ለነገሩ ጅብሪል ሲዜም በአንድ ወቅት ተጫውቷል አይደል? እና የባሎቴሊ ይሄ አንቀጽም ሰፍሮ ነበር። በመጨረሻ ግን አላገኘም 1 ሚሊዮን ፓውንድ።
በዚህ ባህል
ሊቨርፑልን አላረካም። አዎ እሱ እኮ መኝታ ቤቱን ሁሉ እኮ በርችት ርችት ነው መኝታ ቤት አልኩ። የቤቱ kitchen ማዕድ ቤት ውስጥ እኮ ርችት ተኩሶ እኮ አንዴ ቤቱን አቃጥሎ ነበር ማንቸስተር ሲቲ እያለ እንደ ህፃንም ያደርገዋል። እና ብዙ ጊዜ የተጫዋቾች ኮንትራት ዘላለም 40 ገጽ ድረስ ይደርሳል ይዘቱ፣ አንድ ሁለት ሶስት ገጽ አይደለም። ምክንያቱ ደግሞ እንደዚህ አይነት በጣም የተብራሩና አስፈላጊም የሆኑ ወይም ክለቡ አስፈላጊ ናቸው ብሎ ያሰባቸውን አንቀጾችንም ስለሚቀጥሉ ነው። ሌሎችም ብዙ አስገራሚ አጋጣሚዎች አሉ በተጫዋቾች ኮንትራትና በድርድራቸው ላይ። ትንሽ እረፍት ከሰጠኝ በኋላ ደግሞ ጨምራለሁ።
በጣም ጥሩ አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። አብራችሁን ስለሆናችሁ እናመሰግናለን። ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎሉበት ምን ያደርጋሉ? አያስቡ። ለችግሩ ቁልፍ መፍትሄ ያለልዎት የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎቻችንን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው ይላል። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ይፈጥራል፣ ሰርተፍኬት ሁሉ ይሰጣል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ስራ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ምርት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርበዋል። በየትኛውም የመሸጫ መደብር እይታ ሻማ ብላችሁ ጠይቁ ታገኛላችሁ። በትዊተር፣ በቴሌግራም እና በፌስቡክ ገጻቸው አዲስ እይታ ብላችሁ ብትገቡ ደግሞ የተለያዩ ቢዝነስ አማራጮችን ታገኛላችሁ። ወይንም ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ይምጡ። አሊያም 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ ይሎታል። ራይድ ትራንስፖርት ሰላምና እረፍት ይሰጦታልና application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ህይወቶን ቀለል ያድርጉ። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስልዎታል። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለልዎት። ራይድ ትራንስፖርት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ፣ በመስተንግዶ ደንበኞችን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህ ምቹ መኝታ ክፍሎች ጋር ይጠብቃቸዋል። ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት አዲሱ ሰው ይታያል። በ10 ሰዓት ፍቅር የታለሽ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ እነገሌ ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃቸውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒዮንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ብስራት ስፖርትንም ስፖንሰር ስላደረገ እጅግ በጣም ከልብ እናመሰግናለን። አጋሮቻችን እስከ 5 ሰዓት ድረስ አብረው ይቆያሉ። ከልብ እናመሰግናለን። አብራችሁ እናንተ ስለሆናችሁ እናመሰግናለን። መልእክቶች እንመልከት እስኪ የተወሰኑትን።
አብዱ ዩሱፍ ምን አለን? ሃላንድ ባገባ ቁጥር እኛ እንቃጠል ይላል።
ዩናይትድ በ2020 ካገባው ጎል ሃላንድ በሁለት ጨዋታ ያገባው ይበልጣል። ዩናይትድ ሜዳ ላይ ብቻ ሳይሆን እንደ ክለብ መታደስ አለበት። ዝውውሩ በቀላሉ መቼ ነው የሚሳካልን? በቃ ሁል ጊዜ ከባድ ይሆንብናል ለማለት ነው። እንደ ቀልድ ያለ ዋንጫ 8 ዓመት ሆነን። ግሌዘር out፣ ውድወርድ out፣ out out፣ glory glory Man United ብሏል አድማጫችን። እንግዲህ መቼ ዕለት በኤፍኤ ካፕ ያገባው ጎል ብዛት አሁን ጨምሮለታል አጠቃላይ የጎሉን መጠን። ስለዚህ
6 ጎል። ትላንትናም አርሰናል እኮ አሸንፏል 2-1 በኤፍኤ ካፕ ቦርንማውዝና ትላንት ታዳጊዎቹ ትናንሾቹ በተለይ የመጀመሪያው አጋማሽ ላይ እጅግ በጣም ጥሩ እንቅስቃሴ ሲያደርጉ ነበርና ግን አርቴታ አሁን የመጀመሪያው አጋማሽ ላይ ጠንካራ ክለብ መሆኑን አሁን ተደጋጋሚ እያሳየ ነውና በሁለተኛው አጋማሽ ግን ትንሽ መንገጫገጭ ነበረና 2-0 ሲመራ ቆይቶ አንድ አስገብቶ 2-1 ተጠናቋል።
ወረደ፣ በአርሰናል ውስጥ ግን ተስፈኛ ተጫዋች ጠፍቶ ያውቃል እንዴ?
አይ አለ።
እስቲ በዛ የዛሬ ስንት 2006 ላይ በፈረንጆቹ 2006 የታተመ የአውሮፓ ቻምፒየንስ ሊግ መጽሔት ቻምፒየንስ የተባለው መጽሔት እሱን ብትመለከተው የ2016ቱ ቻምፒየንስ ሊግ አሸናፊው ቡድን ብሎ የአርሰናልን ህፃናት ስለ ታዳጊ በዋናው ቡድን ውስጥ ያሉ የቬንገር ልጆችን ነው ደርድሮ አንድ በአንድ profile ኣቸውን የጻፈ። 2016 ላይ ግን እንኳን ቻምፒየንስ ሊግ ሊያሸንፍ ቻምፒየንስ ሊግ ላይ እየተሳተፈ አይደለም። እና በአርሰን ቬንገር ጊዜም ተስፈኛ ወጣቶችን አጥቶ አያውቅም። የአርሰናል ጥያቄ ግን ይኸውልህ ወቅታዊ ውጤት ሊያመጣ የሚችል ጠንካራ ቡድን አሁን ሊቨርፑል በደረሰበት፣ ሲቲ በነበረበት፣ እነ ቼልሲ በነበሩበት በዛ ደረጃ ላይ የዋንጫ ተፎካካሪ መሆን የሚችል ቡድን እየሰራ አይደለም፣ በሚል ደረጃውን እያወረደው ነው። እና አሁን ሳካ መጣ። በፊትም የበዛን ጊዜም እነ ፋብሪጋስ ብቅ ካሉ በኋላ እነ ፋብሪጋስ ጥሩ ደረጃ ላይ ከደረሱም በኋላ በፋብሪጋዝን ተከትለው ደግሞ ሌሎች ወጣት ተጫዋቾችም ሲወጡ ነበርና አሌክስ ሶንግ በወቅቱ የአርሰናልን ይሄንን ህልሙን ያደርጋሉ ተብሎ የሚጠበቁ ግን አልሆነም። አስቻሎ ቼልሲ ደግሞ እንዴት ናችሁ? ኩሊባሊ በህልሜ ሲፈርም ያየሁት እውነት ነው ወይስ ቅዠት ነው አለ። እንግዲህ ቅዠት ነው ስላልፈረመ ቅዠት ነው እንግዲህ ሌላ ወይስ ቀድሞ ይታያል ወይ?
በቃ አይፈርምም። በቃ ህልሙ አይ በቃ በህልሙ እንግዲህ ሲፈታ ደግሞ አይፈርምም።
ኧረ ቆይ ቆይ ሌሎች የዝውውር ፖለቲካውን የተመለከቱ በጣም ጠቃሚ ነገሮች ስላሉ ለሱ ጊዜያችን እንስጥ።
ጥሩ እንመለሳለን። አድማጮቻችን እረፍት ወስደን አብራችሁን ስለሆናችሁ እናመሰግናለን።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ ፍክት በማልታ ግጥም ለእርካታ ብርትት ፍክት ድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
የምስራች! ፍጠኑ እንፍጠን ይላል ኢትዮ ስኳር። የልዩ ተጠቃሚ ባለዕድሎች የአክሲዮን ሽያጭን እስከ ጥር 15 2012 ድረስ አራዝሟል። አክሲዮኑ በሁሉም ባንኮች መላ ቅርንጫፎች እየተሸጠ ይገኛል። 0116 16 0001 ይደውሉ፣ አሊያም አዲስ አበባ ቦሌ ገነተ ልማት ህንጻ ብቅ ይበሉ። እንዳያመልጡ። የሀገሩን ኢንዱስትሪ በሀገሬው የኢኮኖሚ አርበኞች እጅ ማስቀረት ዘመቻው ገስግሷል። የልዩ ዕድል እንዲቀላቀሉ ስንጋብዞ በታላቅ ደስታ ነው። ኢትዮ ስኳር።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
አይ አሁን ገና ከመልበስ ያበላሹብኝ።
ምኑን?
ይህን የመሰለ ነጭ ሸሚዝ ነው።
ለሸሚዙ አታስብ፣ ይልቅ ልጆቹን ዝም ብለህ አጫውት።
እንዴት ነው ማላስበው? እንደዚህ ተበላሽቶ ብዙ ሳይለበስ ሊጣል እኮ ነው። እሺ አሁን በምን ይለቃል?
ክራውን የልብ አድርስ እያለ ያንተ ሸሚዝ ምን ይሆናል?
እንዴ ያ የተበላሸ ሸሚዝ እንዳይሆን እንደዚህ የፈካው።
አትጠራጠር፣ ራሱ ነው። ክራውን የዱቄት ሳሙና እንደዚህ ነው።
ክራውን አልሽው? እውነትም የማንጻት ዘውድ ሊጫንለት የሚገባ ሳሙና።
ክራውን በ lemon መዓዛ በተለያየ መጠን የቀረበ የዱቄት ሳሙና፣ በቂ ጽዳት በአንድ እጥበት።
East African Tiger Brands Industry።
ቡናን እርካታን ከግሩም ጣዕም እንዲያጣምር የሚያደርገው ምንድን ነው? አንዳንዶች ከሚበቅልበት ስፍራ ጋር ዝምድና እንዳለው ያስባሉ። ሌሎች አስተጣጠቡና በአስደናቂ ልባዊ ፍላጎት መዘጋጀቱ እንደሆነ ያምናሉ። በርካቶች በጥንቃቄና በጥራት መለቀሙ ነው ይላሉ። ቡናውን የምንቆላበትና የምናፈላበት መንገድ ይወስነዋል የሚሉም አሉ። የተቀሩት ደግሞ አዘገጃጀቱና አስተሻሸጉ እንደሆነ ያስባሉ። እኛ ደግሞ ሁሉንም ያካተተ ምላሽ አለን። ጥራት ያለውን በአስገራሚ ፍቅር የተዘጋጀውን በልዩ ትኩረት የታሸገውን ሀደሮ ቡና ለርሶ ከቀደምቷ የቡና ሀገር እነሆ። ቡናን ብቻ ሳይሆን ግሩም ተፈጥሯዊ ጣዕምና እርካታን በጥምረት እናዘጋጃለን። አስደናቂ የቡና ጣዕምን ከነእርካታው። ቡና እንዲህ ኑሯል እንዴ? ሀደሮ ቡና።
የአይን ቀለብ የመንፈስ ምግብ ነው። ቀለማት ደስታን ያመነጫሉ፣ ምቾትን ይፈጥራሉ። በትክክል የተመረጠና የተቀባ ቀለም ኑሮን ሁሌም ዓመት በዓል ያስመስለዋል። እናም ለዘወትር ደስታው ቀለሞን ተጠንቅቀው ይምረጡ። ሽብርቅ ድምቅ ላለ የደስታችን ዓለም፣ ፏ ብርት ላለ የኑሯችን ቅመም የካዲስኮን ያህል ሸጋ ቀለም የለም። የቀለም ፍላጎቶን በሚገባ ለማሟላት እኛ ዝግጁ ነን። እርስዎ ከፍ ያለ ጥራት ያለው ቀለም ሲያስፈልገው ካዲስኮ ይበሉ። አቤት እንላለን። ካዲስኮ ቀለም። አቤት! የካዲስኮ ኤጂያን ፔይንት ድርጅት።
የምስራች!
ፍጠኑ እንፍጠን ይላል ኢትዮ ስኳር። የልዩ ተጠቃሚ ባለዕድሎች የአክሲዮን ሽያጭን እስከ ጥር 15 2012 ድረስ አራዝሟል። አክሲዮኑ በሁሉም ባንኮች መላ ቅርንጫፎች እየተሸጠ ይገኛል። 0116 16 0001 ይደውሉ፣ አሊያም አዲስ አበባ ቦሌ ገነተ ልማት ህንጻ ብቅ ይበሉ። እንዳያመልጡ። የሀገሩን ኢንዱስትሪ በሀገሬው የኢኮኖሚ አርበኞች እጅ ማስቀረት ዘመቻው ገስግሷል። የልዩ ዕድል እንዲቀላቀሉ ስንጋብዞ በታላቅ ደስታ ነው። ኢትዮ ስኳር።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ፣ ፍክት በማልታ፣ ግጥም ለርካታ ፍክት ፍክት ድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 የተከታተላችሁ ነው። መንሱር አብዱልቀኒ እኔም ዘላለም ሙላቱ እዚሁ ስቱዲዮ እንገኛለን። የዝውውር ባህሪያትን በተለይ የኮንትራት ደንቦች ከተጫዋቾች ጋር ተያይዞ የሚያሰፍሩት አንቀጾች አስገራሚ ነገሮች ናቸው። የኤምሪክ ኦባማያንግ አስገራሚ እንደሆነ ቀደም ሲል ተመልክተናል።
ኦባሚያንግ ዘላለም ዝነኛ ስለሆነ ነው፣ ሁላችንም ይበልጥ ስለምናውቀው ነው።
ግን ላርስ ቦሂኔው የተባለ አንድ ተጫዋች ምን ያህል ደልቃቃ ጥያቄ እንዳቀረበና ውጤቱንም እንመልከት። ይህ ተጫዋች የኖርዌይ ብሔራዊ ቡድን ተጫዋች ነው። የኮንትራት ማራዘሚያ ነው ከኖቲንግሃም ፎሬስት ጋር ጥያቄ ያቀረበው። የፎሬስት ተጫዋች ነበር። ኮንትራቱ እንዲራዘምለት ነው እና ይሄ ይሟላልኝ ብሎ ጠየቀ። ጥያቄዎቹን ተመልከት። ወደ 50 አንቀጾች ነው ያመጣው። 50። ወደ ኖርዌይ ዋና ከተማ ኦስሎ 6 ደርሶ መልስ ቲኬት በአመት እንዲቀርብልኝ፣ ክለቡ ለባለቤቴ ስራ አፈላልጎ እንዲያገኝላት፣ የባለቤቴን የሕክምና ኢንሹራንስ እንዲሸፍን፣ በዋናው ቡድን ውስጥ ቋሚነትን ካላገኘው ለተጠባባቂ ቡድን የመጫወት ግዴታ እንዳይጣልብኝ፣ አዲስ መኪና እንዲቀርብልኝ፣ የተሰጠኝ መኖሪያ ቤት የእውነቴን ነው የምነግርህ፣ የተሰጠኝ መኖሪያ ቤት ውስጥ የተነጠፈው ምንጣፍ እንዲቀየርልኝ፣ ክለቡ የገዛለት ምንጣፍ አልተመቸውም። ውዝግቦች ሲኖሩ ክለቡ የዩኤፋና የፊፋን ደንብ ቸል እንዲልልኝ፣ ይሄ ሁሉ ይሄና ሌላም 50 አንቀጽ አቀረበ። ፎሬስት ምን አደረገው መሰለህ? አይ ይሄንን ኮንትራት እኔ ከማራዝም ይልቅስ ኮንትራቱን የማፍረሻውን አንቀጽ ላይ የተቀመጠውን 750,000 ፓውንድ እሱን እከፍልህና ከኔ ጋር ትለያያለህ ብሎ አባረረው።
እዛው ለሚስቱ ሄዶ ስራ ይፈልግ።
የጄሚ ቫርዲን ውዝግብ ልንገርህ ከሌስተር ሲቲ ጋር። ከሌስተር ጋር ሲፈራረም ለእንግሊዝ ብሔራዊ ቡድን አንድ ጨዋታ የመጀመሪያ ጨዋታ ካደረግኩኝ 100,000 ፓውንድ 100,000 ፓውንድ ጉርሻ ይከፈለኛል ብሎ ተስማምቷል። ገና ለእንግሊዝ ብሔራዊ ቡድን ከመሰለፉ በፊት ነው ይኸውልህ። እና ይሄ አንቀጽ ሲገባ ታዲያ ክለቡ ምን አደረገ? ከ75ኛው ደቂቃ በኋላ ሳይሆን ከ75ኛው ደቂቃ ከመሙላቱ በፊት ተቀይረህ ከገባህ ነው ወይም ደግሞ ቋሚ ከሆንክ ነው በመጀመሪያው ጨዋታ ላይ ለእንግሊዝ ብሔራዊ ቡድን ተሰለፍክ ብለን የምናስበው። ስለዚህ international cap በሚለው 100,000 ፓውንድ ጉርሻ እንከፍላለን ብሎ ተስማሙ፣ ተፈራረሙ። ጄሚ ቫርዲ ለእንግሊዝ ብሔራዊ ቡድን ተመረጠ። በዛ ጨዋታ ላይ ተጠባባቂ ነበር እና ስንተኛው ደቂቃ ላይ ተቀይሮ ቢገባ ጥሩ ነው? 74ኛ ደቂቃ ከ20 ምናምን ሰከንድ ላይ። ኮንትራቱ የሚለው ምንድነው? ከ75ኛ ደቂቃ በኋላ ነው የሚለው። እሱ ግን የገባው ከ74 ደቂቃ ከ20 ምናምን ሰከንድ። ግን አይተህ ከሆነ በአውሮፓ እግር ኳስ ላይ ጨዋታው እንደተጀመረ 30ኛ ሰከንድ ላይ ጎል ብታስቆጥር አንተ ጎል አገባህ የሚባለው አንደኛ ደቂቃ ላይ ተብሎ የሚመዘገብልህ። 25 ሰከንድ ላይ አይባልም፣ 30 ሰከንድ ላይ አይባልም። ስለዚህ ከአንድ ደቂቃ በፊት ያሉት ሰከንዶች ሁሉ አንድ ደቂቃ ነው የሚባሉት። ከሁለት ደቂቃ በፊት ያሉት ሰከንዶች ሁለት ደቂቃ ነው። ስለዚህ ከ75 ደቂቃ በፊት ያሉ ሰከንዶች ላይ 75 ደቂቃ ተብሎ ነው የሚታሰበው። ሌስተር አይ እኔ ያልኩህ 75 ደቂቃ ነው፣ አይሆንም አልከፍልም አለ። ጭቅጭቅ ተነሳ። በኋላ በዚህ ጉዳይ ግልግል ተደረገና 100,000 ፓውንድ ተከፈለው። በዚህ ሰከንድ ላይ ያጣ ነበር 100,000 ፓውንድ አንገባ ኮንትራት ላይ ስለሰፈረ ነው። መቼም ብዙ ጉድ ነው ያለው። በዚህ የ positional bonus የሚባል ነገር አለ ታውቃለህ? አንድ ተጫዋች ኮንትራት በሚፈራረምበት ጊዜ የቦነስ ምክንያቶችን ያበዛል። ሁሉም ያበዛሉ። ከመደበኛው ደሞዛቸው በተጨማሪ የሚያገኙትን ጥቅም ለማስከበር ማለት ነው። የክለቡ የ season ውጤትም በሰንጠረዡ ላይ ስንተኛ ደረጃ ላይ ነው የሚያጠናቅቀው በሚልም ይዋዋላሉ። ሁለተኛ ከጨረሰ ይሄን ያህል ቦነስ ይከፈለኛል፣ አምስተኛ ከጨረሰ ይሄን ያህል፣ ሻምፒዮን ከሆነ ይሄን ያህል፣ ሻምፒዮን ከሆነ እንኳን የተለመደ ነው። እና የ positional bonus የሚባል አለ። በሰንጠረዡ ላይ ቡድኑ በሚጨርስበት ደረጃ ልክ ተጫዋቾች ቦነስ ይጠይቃሉ። እንዲያውም ፌራን ሶሪያኖ ይሄ ምንድነው አንድ መጽሐፍ አላቸው፣ በጣም በጣም የተደነቀ መጽሐፍ። እሱ ላይ በቀድሞ የባርሴሎና ዋና ስራ አስፈጻሚ አሁን ደግሞ በማንቸስተር ሲቲ በዋና ስራ አስፈጻሚነት እየሰሩ የሚገኙት በባርሴሎና ሳለን አሉ በዛ መጽሐፍ ላይ The Ball Never Comes in by Chance ነው ምናምን የሚል አንድ መጽሐፍ አላቸው፣ በጣም የተደነቀላቸውና የተጫዋቾች ክፍያ ጉዳይ 2/3 ነው ቋሚ ይላሉ በባርሴሎና። 1/3 ደግሞ ከሁኔታዎች ጋር performance related ወይም ደግሞ ከብቃት ጋር የተያዙ ከውጤት ጋር የተያዙ ክፍያዎች ናቸው ይላሉ። ከ45 ደቂቃ በላይ የተጫወተ ተጫዋች ከክለቡ አጠቃላይ ጨዋታ 60% እና ከዛ በላይ ከተጫወተ የተለየ ቦነስ ልንከፍል ከተጫዋቾች ጋር በኮንትራት ደረጃ እንስማማ ነበር ብለዋል። እና በአንድ አጋጣሚ ላይ አንድ ተጫዋች የክለቡን 59.6% ተጫወተ አሉ። 50 መሆን ያለበት 60% ነው መጫወት ያለበት። ይሄ ግን 59.6% ተጫወተና season ኡ አለቀ። እንዴት ነው ለዚህ ተጫዋች አሁን ቦነሱን መክፈል ማይቻል? ስብሰባ ተደርጎ አይከፈለው ተብሎ ተከፈለ። ማንነቱን አልገለጹም እዚህ ጋር። ሌላ ተጫዋች ግን 58% ጨዋታ አድርጓል። ማሟላት ያለበት ጉርሻውን ለማግኘት 60% ነው። 58% ነው የተጫወተው እዚህ። ለእርሱ ግን ተጠራና ባርሴሎና በመርሁ ይጸናል፣ ስለዚህ አይከፈልህም ተባለ። በመርሁ ጸና ማለት ነው ባርሳ። ፍራንክ ራይካርድ በባርሴሎና ሳለ ሃቪየር ሳቪዮላ የፈረመው ኮንትራት እና ባርሴሎና የተስማማበትን ነገር ያወቀው በጣም ዘግይቶ ነበር። ሳቪዮላ ጎል ባስቆጠረ ቁጥር 6000 ዩሮ ሊከፈለው ተስማምቶ ነበር። አሰልጣኙ ይሄን አያውቅም። በኋላ ነው የሰማው። እና ራይካርድ ከባርሴሎና ጋር በዚህ ጉዳይ ውዝግብ ውስጥ ገብቶ ነበር። ባርሴሎናን ተችቶ ማለት ነው። መሆን የሌለበት ነው። ራይካርድን ያበሳጨው የተጫዋቹን mindset ሊቀይር ይችላል ይሄ ነገር። በጨዋታ እንቅስቃሴ መካከል ላይ ጎል ጋር ስትደርስ ኳስ ማቀበል ለተሻለ ጎል የማስቆጠር ደረጃ ላይ ለሚገኝ ተጫዋች ማቀበል አለ፣ ራስ ማግባት አለ።
እኔ ብቻ ካላገባው እያለ
እንደዚህ አይነት አማራጮች በሚኖሩበት ጊዜ በዛ ከሰከንድ ባነሰ ጊዜ ውስጥ ውሳኔ መወሰን ሲገባው ያን ጊዜ ራሱ ለጎል ይመታል። ይሄ መሆን የለበትም በሚል ነበር። የሚገርምህ ራይካርድ ያኔ ይቃወመው እንጂ ይሄንን አንቀጽ አሁን ባለንበት በዚህ ዘመን ብዙ ተጫዋቾች ግን የጎል incentive የሚባል አንቀጽ ኮንትራታቸው ላይ ያስገባሉ። ጎል ስታስቆጥር ይጨመርልሃል ማለት ነው። ጎል ባስቆጠርክ ቁጥር ይጨመርልሃል። ጎል ብቻ አይደለም፣ በ assist ም አሁን በ assist ዝቅተኛ ዲቪዚዮኖች እንኳን በእንግሊዝ እግር ኳስ ላይ በአንድ assist 500 ፓውንድ ለተጫዋቾች ይከፍላሉ።
assist በማድረግ
እና assist ሲባል ደግሞ በጨዋታ እንቅስቃሴ መካከል ላይ ያቀበልከው ወይም እንደ ትሬንት አሌክሳንደር አርኖልድ በቅጣት ምት ያቀበልከው assist ብቻ አይደለም፣ ወይም በ corner ያቀበልከው ብቻ ሳይሆን ለምሳሌ ቅጣት ምት አግኝቶ ቡድኑ በቅጣት ምት ጎል ካስቆጠረ ቅጣት ምቱን ያስገኘው ተጫዋች፣ የተጠለፈው ተጫዋች አንተ ከሆንክ ላንተ ይሄም ቦነስ ይከፈላል ማለት እንደ assist ነው የሚቆጠር። እንደዚህ ነው እንግዲህ ውድ አድማጮች ብዙ ነገር እንዳወቃችሁ ተስፋ አደርጋለሁ። እነዚህ ነገሮች ሁሉ ታዲያ አንቀጽ በአንቀጽ ድርድር በጠረጴዛ ዙሪያ ድርድር ሲደረግባቸው የተጫዋቹን የዝውውር ሂደት በጣም ያራዝሙታል። እና ዛሬ ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ይገባል ብላችሁ ስታስቡ እስከ January 31 ድረስ ሊጎተትባችሁ ይችላል። እና የግድ በዝውውሩ ዋጋ ብቻ ሳይሆን በተጫዋቹ ደሞዝ ብቻ ሳይሆን በሌሎች በኮንትራቱ ውስጥ በተካተቱ ሌሎች አንቀጾች ላይም እንደዚሁ ረጅም ሳይታክት መደራደር አለበት። ረጅም ድርድር ስለሚደረግም ነው ፖለቲካ ሁል ጊዜ የተራዘመ የሚሆነው። ትልልቅ ተጫዋቾች ላይ ደግሞ ይሄ ነገር የበለጠ ተባብሶ ይታያል። ስለዚህ በዚህ እዩና የምትሰሙትን ሁሉ አትመኑ እስከሚፈጸም ድረስ ወይም ደግሞ official መረጃዎች እስከሚወጡ ድረስ እንላችኋለን።
አድማጮቻችን የዛሬ ፕሮግራማችን ተጠናቋል። ወጋገን ባንክ፣ ፍቅር ውሃ፣ ራይድ ትራንስፖርት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ እንዲሁም ፔፕሲ ኮላ የብስራት ስፖርት የክብር አጋሮች ነበሩ። ሁሉንም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ በሸገር ደርቢ የምናነሳቸው ጉዳዮች ይኖራሉ። 3:30 እንገናኛለን። አዲስ 1879 ቀጣይ አየር ሰዓቱን ይረከባል። መልካም ቀን። ቻው።
ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር።